በስመ አብ እንዴ! ኧረ በስመ አብ ጮክ በሉ እንጂ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን፣ የእግዚአብሔር ቤተሰቦች፣ ምዕመናን እንደምን ዋላችሁ? እንደምን ዋላችሁ? እስኪ ሴቶች ብቻ እግዚአብሔር ይመስገን በሉ። ወንዶች
እግዚአብሔር ይመስገን።
ኦሆ። በዚህ በኩል አየል ይላል። አንድ ላይ እንደምን ዋላችሁ? እንደምን ዋላችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን ፈጥሮ የሚመግበን እየመገበ የሚያኖረን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንግዲህ ነገ ዋናው በዓላችን ከመሆኑ የተነሳ የዕለቱን ታሪክ፣ የተነበበውን ወንጌል፣ ምስባኩ፣ ሌሎችን ጉዳዮች በነገው በዓላችን ላይም በቀጥሎ በሚካሄዱትን ጉባኤዎች እንነጋገራለን፣ እንማማራለን። ዛሬ የመክፈቻ ስነ ስርዓት ጭምር ስለሆነ እንዲያው እጥር ምጥን ሰብሰብ አድርገን ጥቂት ነገር እንነጋገራለን። እናንተ የምትሰሙት እኛ የምንናገረው አይንሳን አይንሳችሁ እግዚአብሔር። አንደበታችንን ይፍታ የኛን፣ የእናንተን ጆሮ ደግሞ ይክፈት እግዚአብሔር። ተናግሮ ማዳን ቢያቅተን እንኳ ቢያንስ ተናግረን ለጥፋት ምክንያት እንዳንሆን አንደበታችንን ይቆጣጠርልን። በምናልባት፣ በግምት፣ በይመስላል፣ በሳይሆን አይቀርም ከመናገር ይጠብቀን እግዚአብሔር። ዛሬ ትጸልያላችሁ? አይ አዎ አይባልም። ዝም ብሎ ትጸልያላችሁ? ምን ምን ሰዓት ትጸልያላችሁ? እስኪ ወንዶቹ ንገሩኝ። አንድ ሰው ንገሩኝ። ምን ምን ጊዜ ነው የምትጸልዩት? ጠዋትና ስንት ስንት ደቂቃ ይቆጠራል ወይ? አይቆጠርም። እስኪ እናቶቻችን ትጸልያላችሁ? ውዳሴ ከንቱ ምን የለውም እዚህ ላይ ቁጭ ቁጭ ነው የምንነጋገረው አይደል? ትጸልያላችሁ አይደል? ቢያንስ በሰላም አውለኝ አትሉ? ይህ እኮ ትልቅ እኮ ጸሎት ነው ምዕመናን። ቀላል ጸሎት መሰላችሁ? በሰላም አውለኝ፣ በሰላም አሳድረኝ፣ በቀኝ በቀኝ አሳድረኝ ግን ይባላል? ለምንድን ነው የማይባለው? ቀን ስለምንቀሳቀስ ጠብቀኝ፣ ማታ ግን ስለምተኛ ችግር የለውም ይመስላል ሰው። አንዳንድ ጊዜ እንደዚያ ይመስላል። በቀኝ አውለኝ ይላል ሰው። ማታ ተኛለሁ፣ አልጋ ላይ ምንም ችግር የለ፣ ሸዋ አይመታኝ፣ እንቅፋት አይመታኝ፣ መኪና አይገጨኝ፣ አልጋ ላይ ስለሆንኩ ችግር የለም፣ የቀኑን በአንተ የሌሊቱን በእኔ ጥየዋለሁና አይመስልም። ዝም ብሎ እንደው በርቀት ስታየው እና በቀኝ አውለኝ በቀኝ አሳድረኝ መባል አለበት የለበትም? አለበት አይደለ? በቀኝ አውለኝ በቀኝ አሳድረኝ የ24 ሰዓት ጥበቃ አድርግልኝ ይባላል አይደለ? እንዲያው ስለ ጸሎትና ስለ እምነት እንደው እጥር ምጥን ያሉ ጥቂት ነገሮችን እንነጋገር። ያው እንዳልኳችሁ የመክፈቻ ስነ ስርዓት ስለሆነ ይህን ያህል ብዙ ነገር ትጠብቃላችሁ ብዬ ተስፋ አላደርግም። አይደለም አባታችን? እግዚአብሔር እንዳስመለከተው ብሎ ለጊዜ ያስመለከተኝ አሁን ያልኳችሁን ሀሳብ ነው። ሌላ የሚያመለክተኝ ካለ ደግሞ እንቀጥላለን ማለት ነው። ነቃ ብሎ ለማንኛውም ፈዛዛ ሰው እንኳን መንግስተ ሰማያት ቤቱን ለማግባት ማረጋገጫ ነው ይባላል። እና አትፍዘዙ። እስቲ አጨብጭቡ አንድ ጊዜ። ፈዛዛ መፍዘዝ የሚገባን ቦታ አለ። አንዳንዱ እዛ አንገቱን ይደፋ ይቆይና ሌላ ቦታ ያዙ ልቀቁኝ የሚላል። እዚህ ነቃ ብሎ ፈታ ብሎ የሚፈዘዝበት ቦታ ፍዘዙ። እውነት ነው። የምንፈዝበት ቦታ አለ አይደለም? ሌላ ቦታ አንገታችንን ደፍተን ሌሎች ሲቀብጡ፣ ሲዘሉ፣ ሲያብዱ እኛ ተረጋግተን ስክን ብለን እንመጣለን። እዚህ ቦታ ደግሞ የኛ መቦረቂያ ነው፣ የኛ መደሰቻ ነው። ነፍስ የምትበላበት የምትጠጣበት ቦታ ነው። ይሄ የነፍስ ሆቴል ነው። የነፍስ መጠጥ ቤት ነው። የነፍስ መዝናኛ ነው። የነፍስ መናፈሻ ነው። ነፍስ ትናፈሳለች፣ ትደሰታለች፣ ትዝናናለች። የነፍስ መዝናኛዋ መጠጧ የእግዚአብሔር ቃል ነው። ቀለቧ የክርስቶስ ሥጋ ነው። መጠለያዋ ቤቷ፣ ይሄ ትልቁ ቤቷ የእግዚአብሔር ቤት ነው። በእውነቱ በአሁኑ ጊዜ የስጋ በረንዳ የነፍስ በረንዳ ዳሪዎች አሉ። ታውቃላችሁ አይደል? የስጋ በረንዳ ዳሪዎች ማንም ያዝንላቸዋል።
ሰውነታቸው በፀሐይ ተጠብሶ በብርድ ተቆራምዶ ያለፈው ልብስ ይጥልላቸዋል። ስንት ሳንቲም ይጥልላቸዋል። ዳቦ ይጥልላቸዋል። ለነፍስ በረንዳ አዳሪዎች ማን ያስብላቸው? ማን ይቆርቆርላቸው? ምክንያቱም የነፍስ በረንዳ አዳሪዎች በውብ መኪና ይሸፈናሉ፣ በተንጣለለ ቪላ ይሸፈናሉ፣ በወርቅና በሱፍ ይሸፈናሉ። የነፍስን ረሃብ እግዚአብሔር ብቻ ነው የሚያውቅላት። ሰው አይታወቅ። ምክንያቱም በነፍሳቸው የሚራቡ ሰው ብዙ ጊዜ ፊታቸው ወዛም ሰዎች ናቸው፣ ብራም ሰዎች ናቸው። ቦርሳቸው ብር የጠገበ፣ መኪናቸው ዘመናዊ የሆነ፣ ዘመናዊ ቤት ያላቸው፣ ግን በነፍሳቸው የተሰደዱ፣ ከእግዚአብሔር የተገነጠሉ፣ እየበሉ የሚርባቸው፣ እየጠጡ የሚጠማቸው፣ ለብሰው የሚበርዳቸው፣ በቤተሰብ መካከል እየኖሩ ብቸኝነት የሚሰማቸው፣ ለማንኛውም ነገር ዋስትና የሌላቸው ሰዎች የነፍስ በረንዳ አዳሪዎች ይባላሉ። አሁን ይሄ ቤት የእግዚአብሔር ቤት ነው። የእግዚአብሔር ቤት ደግሞ እንባ ማፍሰሻ ነው፣ ብሶት መተንፈሻ ነው፣ የታመሙ የሚፈወሱበት ነው፣ የተሰበሩ የሚጠገኑበት ነው። ዓለም ማልቀሻ የለውም። አሁን እዚህ መታችሁ ብታለቅሱ ለምን አለቀሳችሁ የሚል ሰው የለም ማለት ነው። አንድ አስፋልት ላይ ጠጋ ብላችሁ፣ አንድ ስታርባክስ ቁጭ ብላችሁ ብታለቅሱ ሰው ይስቅባችኋል፣ ያዝንላችኋል? ይስቅባችሁ። ማልቀሻ አይደለም ስታርባክስ፣ መሳቂያ ነው። ዓለም ለሚስቁ እንጂ ለሚያለቅሱ መሀረብ የላትም። እናውቀዋለን። የድሆች መጠጊያ፣ የለቅሶኞች መጠጊያ፣ የበሽተኞች መጠጊያ፣ ተስፋ ለቆረጡ ሰዎች መጠጊያቸው፣ መጠለያቸው፣ ተስፋቸው እግዚአብሔር ነው። ይሄ ሁልጊዜ ክርስቶስ ምን ይላል? እናንተ ደካሞች አለ፣ ሸክም የከበዳችሁ ወዴት አለ? ወደ እኔ ኑ። ዓለም ሸክም የከበደው ሰው አይወድም። ታውቃላችሁ፣ ዓለም ለሮጠ ማጨብጨብ ጠባዩ ነው። እግዚአብሔር ግን እግር ለሌለው ነው የሚያጨበጭበው። እግዚአብሔር አይናሞችን ማድነቅ ይወዳል። እግዚአብሔር ግን ዓይናቸው የፈሰሰውን ያውቃቸዋል። እግዚአብሔር አጣርተው የሚሰሙትን ይወዳል ዓለም። እግዚአብሔር ደግሞ ጆሮ የሌላቸውን ይወዳል። ዓለም የሚጨፈርበት፣ የሚበላበት፣ የሚጠጣበት ይወዳል። እግዚአብሔር ደግሞ የሚበላ የሚጠጣ ጠፍቶ ሌማቱ በተደፋበት፣ አንጀት በታጠፈበት፣ አንገት በተደፋበት በባዶ ቤት ገብቶ መሙላት ይወዳል እግዚአብሔር። ስለዚህ አሁን ያለነው የት ነው ማለት ነው ምዕመናን? የት ነው ያለነው? እግዚአብሔር ቤት ነው። ስለዚህ መፍዘዝ አለብን ወይ? አለብን? የለብንም። እና ነቃ ብላችሁ ፈታ ብላችሁ አዳምጡን ለማለት ነው። እንግዲህ ቅድም እንደተናገርኩት መቼም አይነቱ፣ ብዛቱ፣ ደረጃው ቢለያይም ሳይጸልይ የሚያድር ሰው የለም። ሁላችንም እንደየአቅማችን እንጸልያለን። ስንበላም እንጸልያለን፣ ስንተኛም እንጸልያለን፣ ስንነሳም እንጸልያለን። እግዚአብሔር የፈቀደላቸው ቅዱሳን አባቶቻችን በ24 ሰዓት ውስጥ በየሰዓት በየሰዓቱ የሚጸልዩ አሉ። መቼም እኛ ሞታችን ስለፈሰሰ፣ እኛ ወኔ ስለከዳን፣ እኛ ማድረግ ስላልቻል የሚያደርጉትን ሰዎች ነገር መናገር አይሳነንም መቼም አይደለም። በየሰዓቱ በየሰዓቱ 24 ሰዓት ጊዜ 24 ጊዜ የሚጸልዩ ሰዎች፣ ምክንያቱም ቀንና ሌሊቱ በጠቅላላ ስንት ሰዓት ነው? 24 ሰዓት ነው አይደለም? በየሰዓቱ ሲጸልይ አንድ ሰው፣ በየሰዓቱ ሲጸልይ አንድ ሰው ስንት ጊዜ ይጸልያል? በ24 ሰዓት ማለት ነው። 24 ጊዜ የሚጸልዩ አሉ። ከዛ መለስ ያሉት ደግሞ በቀን ሰባት ጊዜ። ምክንያት አባቶቻችን የሚጸልዩበት ምክንያት ይፈልጋሉ። ዛሬ ዓለም የሚፈልገው የሚዘፍንበት ነው። አሁን ግማሹ ሕፃን ልጅ የ3 ዓመት ሕፃን ልጅ ከእንትን ተመረቀ ብሎ ቅልጥ ያለ ድግስ ደግሶ ሲጨፍሩ የሚውሉ ሰዎች አሉ። እኔ ጭፈራ ምክንያት እንደው ቀዳዳ ፈልጎ ለመወዝወዝ ነው እንጂ አሁን የ3 ዓመት ሕፃን ተመረቀ አልተመረቀ እንደው ማደጉ ብቻ በቂ አይደለም ወይ? ምናምን ግን የጭፈራ ቀዳዳ ለመፈለግ ነው። ግማሹ የተጋባንበት አንደኛ ዓመት ነው፣ ሁለተኛ ዓመት ነው፣ ሶስተኛ ዓመት ነው እያለ እንደ የጭፈራ ምክንያት ፈልጎ የሚወዘወዛል። ክርስቲያን ደግሞ የሚያመሰግንበት ምክንያት ነው የሚፈልገው፣ የሚጸልይበት ምክንያት ነው የሚፈልገው። ሰው ላመስግን ካለ፣ ሰው ልንጸልይ ካለ የሚያመሰግንበት ምክንያት ያጣል ወገኖቻችን? አያጣም። ብዙ የምክንያት ምንጮች፣ የምስጋና ምንጮች አሉ። ብዙ እንደው መሽቶ በመንጋቱ ብቻ ምዕመናን፣ በመተንፈሳችን ብቻ ሳንባችን፣ ጉበታችን፣ ኩላሊታችን፣ ጨጓራችን፣ ሌላው ደግሞ እኛ የማናውቀው ተገጣጥሞ ከእናታችን ማህፀን የወጣው የውስጥ ዕቃ በጠቅላላ ስራ ላይ ነው አይደለም? እስኪ ንገሩኝ፣ ስራ ላይ ነው አይደለም? አሁን ጉበታችሁ ይሰራል አይሰራም? On አድርጋችሁት ነው የመጣችሁት? እስኪ ንገሩኝ። እንደው አሁን on እና off የሚባል ነገር አለ አይደል? በዚህ ሀገር እንደው በእናንተኛ ቋንቋ ልናገር ብዬ ነው። አሁን on ስትመጡ በቃ አሁን ልተንፍስ ብለን off የምታደርጉት ነገር አለ ሳምባችሁን? በቃ አሁን ደግሞ ይቅርብኝ እስኪ ትንሽ አረፍ ብለን አሁን AC ውን በጣም ሲሞቅ እንጨምረዋለን አይደለ? ቅዝቅዝ ደግሞ ምን እናደርገዋለን? እናጠፋዋለን። ሳምባችንን ግን አሁን off ላድርገው፣ አሁን on ላድርገው ብለን እንጠቀምበታለን? የለም። አንድ ጊዜ ተስተካክሎ እስከ መቃብር ድረስ እንድንተነፍስ አድርጎ ገጣጥሞ የፈጠረ እግዚአብሔር ነው። እንዴት ያለ ረቂቅ አምላክ ነው ያለን መሰላችሁ ወገኖች። እና ለዚህ አምላክ የምስጋና ምንጮቻችን ብዙ ናቸው። የጸሎት ምክንያቶቻችን ብዙ ናቸው። እና ጸሎታችን ብዙ ጊዜ የምንጸልየው ጸሎት አለ። አሁን አባታችን የሚመስሉ ስለ እሱ ነው ጥቂት ነገር ልነግራችሁ ያሰብኩት ማለት ነው። ባጭሩ ይሄ ጸሎት አባታችን ሆይ በሰማይ የምትኖር የምትለው ጸሎት አጭር፣ ግልጽ፣ ቀላል፣ ጊዜ የማይፈጅ፣ ሀሳብን ፍላጎታችን ያካተተ፣ ጥያቄዎቻችን ያካተተ። ሊቃውንት በአቡነ ዘበሰማያት አባታችን ሆይ በሚለው ጸሎት ፍላጎቱ ያልተካተተለት ሰው ማግኘት አይቻልም ይላል። ሀብታሙ፣ ደሃው፣ ተራው ሰው፣ ባለስልጣኑ፣ ጻድቁ፣ ኃጢአተኛው፣ ጤነኛው፣ በሽተኛው፣ ነጋዴው፣ ሸማቹ፣ ሁሉ፣ ሕፃኑ፣ ሴቱ፣ ወንዱ ሁሉ ይህንን ጸሎት ቢጸልይ በዚህ ጸሎት የማይወከል የሰው አይነት የለም። ምክንያቱም ይህን ጸሎት ያዘጋጀው ማን ስለሆነ? ማን ስለሆነ? አሁን ብዙ ፊልሞች መቼም ታያላችሁ አይደል? አታዩ? አይ ቅዱሳን አታዩ፣ ችግር የለም፣ ግድ የለም። ግን አሁን የአንዳንዶቹ ፊልሞች አሁን የ10 ዓመት የ7 ዓመት ልጆች የማያቸው ፊልሞች አሉ አይደለም? መጠጥ አሁን እኛ ሀገር ማስታወቂያ እሰማለሁ። ስለ ቢራ ማስታወቂያ ሲነገር ከ18 ዓመት በታች ያለ ሰው እንዳይጠጣው በተዘዋዋሪ ህዝቡ አልገባውም እንጂ ጠጡልን ነው። ሰው ደግሞ የተከለከለ ነገር ይወዳል ታውቃላችሁ። አዳምና ሔዋን ሊቁ የበለሱን ፍሬ አትብሉ ቢላቸው ኑሮ፣ ብሉ ቢላቸው ኑሮ ጸጥ ብሎ ይተኙ ነበር። አትብሉ ሲላቸው ምን ጉድ ነው ብለው ነው ሲመራመሩ ሰይጣን በዛው ጉድ ሰራቸው ይባላል። አሁን ብዙ ጊዜ ዓርብ ጠዋት ማለዳ ይርባቸዋል አይደል? ቅዳሜ ጠዋትስ ይርባቸዋል? ምን ያህል ፈተና ነው! ግን እኔ በራሴ የምታዘበውን እኮ ነው የምነግራቸው። ሐሙስ ጠዋት ለጥ ብሎ ያረፈደው፣ ሳይበላ ያረፈደው ሰውዬ ዓርብ ጠዋት ያቅለበልበዋል። ምክንያቱም ግፊት አለ፣ ከኋላ የሰይጣን ግፊት አለ። እና በጸሎታችን ኢየሱስ ክርስቶስ ያዘጋጀው ይሄ ጸሎት ማንንም ያካትታል። የ3 ዓመት ሕፃን አባታችን ሆይ መጸለይ ይችላል አይችልም? የዚህ ሕፃን ፍላጎት በዚህ ጸሎት ውስጥ አለ የለም? አለ። እንዴት የዚህ የዕለት እንጀራችንን እንጀራ አያስፈልገውም ወይ? እሺ፣ ይህን ጸሎት የአሜሪካ ፕሬዚዳንት መጸለይ ይችላል አይችልም? ሁለመናው ይመለከተዋል። እሱ ምንም አይመለከተዋል። በደላችን ይቅር በለን ይመለከተዋል። ስንት በደል አለ። ወደ ፈተና አታግባን ገብቷል። እንግዲህ አውጣን ነው ለነዚህ እንኳን የሚሆነው አታግባን ላልገቡ ሰዎች ነው። ለገቡ ሰዎች ደግሞ ከፈተና አውጣን ነበር። አሁን ጸሎቱ ትንሽ እግዚአብሔር እንደው ተስፋ እንዳንቆርጥ ብሎ ስለነው አሁን እኛ ወደ ፈተና አታግባ ነው ከፈተና አውጣ ነው የምንለው። እንደው እውነቱ ፈተና የለባችሁም ምእመናን አልገባንም። ብዙዎቹ ፈተናዎች እኛው አዘጋጅተን እኛው የምንፈተናቸው ናቸው። እንደው ብዙ ጊዜ አሁን እኔ አሁን ሰይጣኑ የዓመት ፈቃድ የወሰደ ይመስለኛል። ብዙ ፈተናዎች እኛው ራሳችን የምናዘጋጃቸው ሁሉ ይመስለኛል። አንዳንድ ጊዜ በግድ ፈተና ውስጥ የምንገባባቸው አጋጣሚ ይፈጠረው እና ይሄ ጸሎት ጻድቁን አንድ ጻድቅ ይሄን ጸሎት ቢጸልይ፣ ለምሳሌ አንድ ጻድቅ ሰው በቃ ጸሎት ምን ያደርግለታል ልትሉ ትችላላችሁ አይደል? በቅቷል። ግን እዚህ ጸሎት ውስጥ አንድ ጻድቅ የሚመለከት ጉዳይ የለም ወይ? አለ። ስምህ ይቀደስ አይመለከተው? መንግስትህ ትምጣ አይመለከተው? ፈቃድህ ይሁን አይመለከተው? የዕለት እንጀራችንን አይመለከትም ልትሉ ትችላላችሁ። በደላችን ይቅር በለን ንጹሕ ነው ሊባል ይችላል። ወደ ፈተና አታግባኝ ሊል ይችላል። ስለዚህ ይሄ ጸሎት የማይመለከተው የማህበረሰብ ክፍል ሊፈጠር አይችልም። ምክንያቱም ጸሎቱን ያዘጋጀው ማን ስለሆነ? እግዚአብሔር ስለሆነ። ልካችን ያውቀዋል፣ ፍላጎታችን ያውቀዋል። የመብላት ፍላጎታችን የሚያውቅ እግዚአብሔር እኮ ምግብን ከውጭ ሲፈጥር ከውስጥ ደግሞ ምግብን የመፈለግ ፍላጎትን ፈጠረ። ከውጭ ኦክሲጅንን የፈጠረ ማን ነው? እግዚአብሔርን። ሳምባንስ የፈጠረ እግዚአብሔር። ዓይንን የፈጠረ ማን ነው? እግዚአብሔር። ከውጭ ብርሃንን የፈጠረ ማን ነው? እግዚአብሔር። የመጠማትን ስሜት የፈጠረ ማን ነው? እግዚአብሔር። ውሃንስ የፈጠረ እግዚአብሔር። ሁሉን ነገር ከውጭ ውሃውን ሲያዘጋጅ ከውስጥ የሚጠማ ሰውነት ፈጠረ እግዚአብሔር። ከውጭ እህል ሲያዘጋጅ ከውስጥ የሚራብ ሰውነት ፈጠረ። ከውጭ ብርሃን ሲፈጥር ከውስጥ የሚያይ ዓይን ፈጠረ። ከውጭ የሚሰማ ነገር ፈጠረ፣ መስሚያ ጆሮን ፈጠረ። አሳክቶ አሳክቶ አደላድሎ አደላድሎ ነው የፈጠረ እግዚአብሔር። ክብርና ክብር ምስጋና ይግባውና እና ይሄ ጸሎት ምዕመናን የማያካትተው ነገር የለም ማለት። አሁን አጭር ናት፣ ትንሽ ናት፣ ጊዜ አትፈጅም። እስኪ እንደው አባታችን ሆይ ብሎ ከልብ ለመጸለይ ስንት ደቂቃ ይፈጃል? 5 ደቂቃ ይፈጃል? 3 እንደው ዘና ብለን አንዳንዱ ሲጸልይ እኔ አንዳንዱ ጸሎት እኮ እንኳን እግዚአብሔር እሱ አልሰማውም እኮ ይገርማችኋል። እሱ ራሱ ለመስማት ማረጋገጫ የለውም። ጸሎት ሊቃውንት ሲናገሩ መጀመሪያ ጸሎታቸው እናንተ ስሙት ይላል። አሁን እነዚህ መስማት የተሳናቸው ወንድሞቻችን አይታችኋል አይደል? ወዲያው መስማት እንደተሳናቸው አንደበታቸው ምን ይሆናል? አይታችኋል? አንደበታቸው መናገር አይችልም አይደል? ወይም ከተናገሩ ዝብርቅርቅ ያለ ወይም ከፍ ከፍ ያለው ቦታ ከፍ ይላል፣ ዝቅ የሚለው ቦታ ዝቅ ይላል። ለምን ይመስላችኋል? መጀመሪያ የሚናገሩት እነሱ እየለኩ አይደለም የሚያወጡት። አሁን እኔ ስናገር የጆሮ እየለካ እየመጠነ ነው ለእናንተ የሚለቅላችሁ። ማሳነስም እችላለሁ፣ ከፍ ማድረግም እችላለሁ። ማን ነው የሚመጥንልኝ? እዚህ ውስጥ ነው ያለው ባለሙያዎቹ እንደነገሩ። ስለዚህ ጸሎታችን መጀመሪያ ማን ሊሰማው ይገባል? በፊት ወጥ ስትሰሩ እናቶቻችን መጀመሪያ ማን ነው የሚቀምሰው? ማን ነው የሚቀምሰው? አሁን ሀገር ቤት እዚህ ይላችኋል አለ እንጂ ወጣላም ስትቀዱ መጀመሪያ ምንድን ነው የሚደረገው? ፉት ይባላል አለ። ለምንድን ነው? አይ እሱ ብቻ አይደለም፣ ስለማንተማመን ነው። የዛ ሀገር የማይቀመሰው ለምንድን ነው? የታሸገ ነው። እንዴት አድርጎ ይቀመሳል? ከቀመሰ ደግሞ አደጋ ነው። የምግብ ሬሳ እኮ ነው እዛ ሀገር የሚበላው። መደበኛው ምግብ እኮ የለም። ግን መግነዙን ፈተን እኮ ነው ከሞት አስነስተን የምንበላው ከየሆቴሉ አመጣ የታሸገ ነው ጠቅላላ። እኛ ሀገር ግን ከነ ህይወቱ ነው የምንበላው። እውነቱን ለመናገር አነሰች እንጂ ምግቧማ የኛ ነበር። ታዲያ በረከት አድርጎ ቢለቃት ትንሽ ብዙ ነበር። ግን እና ምንድነው ጸሎቱ መጀመሪያ ማን ሊቀምሰው ይገባል? ማን ሊሰማው ይገባል? እኛ በተመስጦ ማን ፊት ነው የቆምነው? ማን ፊት? እግዚአብሔር ፊት ነው የቆምነው። እያመለከትን ነው፣ እየተናገርን ነው። አባታችን ፊት ነው የቆምነው። አሁን ብዙ ጊዜ ስንጸልይ ግማሾቻችን ያዛጋናል፣ ግማሾቻችን እንቅልፋችን ይመጣል፣ ግማሹ ቤት እየጠረገ ሊጸልይ እኮ ይችላል። አልጋም እያነጠፈ ሊጸልይ ይችላል። የመኪና ቁልፍ እየነቀነቀም ሊጸልይ እኮ ይችላል። አባታችን ሆይ በሰማይ የምትኖር እያለ ሊጸልይ ይችላል። ግን እጅ ሲንቀሳቀስ እጅን የሚያዘው ማን ነው? እንደ እግዚአብሔር እጅ ዘንድ ስርዓቱ። ለምሳሌ እጃችን ይንቀሳቀሳል አይደል? ማን ነው የሚያዘው? አይምሮ ነው። እያንዳንዱ የሰውነት ክፍላችን ምንድን ነው የሚሆነው? የሚንቀሳቀሰው በማን ነው? በአይምሮ ነው። አንዳንድ ሰው paralyzed ሆነ ሲባል ትሰማላችሁ አይደል? ከአይምሮ ጋር ያለው ግንኙነት ከማዕከላዊ ተገነጠለ ማለት ነው። አያችሁ፣ ይደነዝዛል። አይምሮ ሁሉ ነገር እግዚአብሔር ሁሉን ነገር አከማችቶ ማዕከላዊ እዝ የቁጥጥሩን ቦታ ያደረገው እዚህ ቦታ ላይ ነው። አይናችን የሚያየው፣ ጆሮአችን የሚሰማው፣ እግራችን የሚራመደው፣ ሆዳችን ርቧል ራበኝ የሚለው፣ ጠማኝ የሚለው፣ ስንጠግብ ጠገብኩ የሚለው ማን ነው? ሆድ ነው። ሆድ የማ መጋዘን ነው። ሲያስገቡ ማስገባት ነው። ሲሞላ ሞልቷል። እነዚህ የአእምሮ በሽተኞች አይታችሁ እንደሆነ 100 ኪሎ ሜትር በእግራቸው ሄዶ አይደክማቸውም። ለምን እንደማይደክማቸው ታውቃላችሁ? ደክሞሃል የሚለው እዚህ ውስጥ ያለው እንትን ተዘግቷል፣ ጠፍቷል። አይረባቸውም። አንዳንድ ጊዜ ለምን ነው የማይረባቸው? ሆዳቸው እኮ ባዶ ነው፣ ጠውልገዋል። ነገር ግን አይምሯቸው ውስጥ ያለው እርቦሃል ብላ የሚለው ክፍል ተዘግቷል። በቃ ተናውጧል ማለት ነው። በቃ ኔትወርኩ ተቋርጧል ማለት ነው። ቆሻሻ ብድግ እያደረጉ ይበላሉ አይደለ? ይሄ ቆሻሻ ነው አትንካ የሚል ማዕከላዊ እዝ ላይ ያለው ነገር በጠቅላላ ተቋርጧል ማለት ነው። ሁሉም ነገር አከተመ ማለት ነው። ስለዚህ ጸሎታችንን ማን ሊሰማው ይገባል ብያቸው፣ እኛው ልንሰማው ይገባል። ጮክ ብለን ከተቻለ ቤታቸው ከሆነ እንደው ከመኝታ ቤት አካባቢ ወይ ሳሎን ከሆነ አባታችን ሆይ በሰማይ ማሰማቱ ለምንድን ነው የሚጠቅመው? እንዳይልከሰከስ ወይም ደግሞ እንደው ልቅም ያለ ጸሎት እንዲጸለይ ያደርጋል ማለት ነው። ስለዚህ እራሳችን እንድንሰማ ያስፈልጋል በመጀመሪያ ደረጃ ማለት ነው። በመቀጠል ፍቅር ሊጨመርበት ይገባል። ቅድም እንደነገርኳቸው ፍቅሩን፣ ቁስሉን፣ ችንካሩን፣ ግርፋቱን፣ በጦር መወጋቱን፣ እጆቹን እግሮቹን መቸንከሩን፣ በሐሞት ኮምጣጤ መጠጣቱን፣ በጥፊ መመታቱን፣ በችንካር መቸንከሩን፣ ምራቅ እንደተተፋበት፣ የሸዋ እንደተደፋበት፣ ውቅያኖስን የፈጠረ እግዚአብሔር ውሃን ከነመጠጣት ስሜቱ፣ ምግብን ከነመብላት ፍላጎቱ የፈጠረ እግዚአብሔር አንድ ብርጭቆ ውሃ የሚያቀብለው አጥቶ ተጠማሁ እያለ በመስቀል ላይ የሞተው ለማን ሲል ነው? ለእኛ ሲል። ይህን እያሰቡ መጸለይ፣ ይህን እያሰቡ መጸለይ። ይህን በቅዳሴያችን ላይ ታውቃላችሁ። ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። ትልቁ የጸሎታችን ክፍል ረጅሙ በማህበር የምንጸልየው እኮ ቅዳሴ ነው አይደለም? ንዜኑ ሞተከ፣ ሞትህን እንናገራለን፣ ትንሣኤን እናስባለን፣ ማረግህን እንናገራለን፣ ዳግመኛ እንደምትመጣም እንመሰክራለን። ይህን እያሰበ አንድ ክርስቲያን ሲጸልይ ተስፋው ይለመልማል። አባቴ ፊት ነው የቆምኩት፣ ጌታዬ ፊት ነው የቆምኩት። ይሄ ዝም ብሎ ተራ አባት አይደለም። ይሄ ዳቦ የሚገዛ አባት አይደለም። ስጋውን የሚያበላ አባት ነው። ወተት የሚከራይ አባት አይደለም። ደሙን የሚያጠጣ አባት ነው። ከቡቲክ ሄዶ ጨርቅ ሰብስቦ የሚያመጣ አባት አይደለም። ራቁቱን የሚሰቀል አምላክ ነው።
በእጆቹ ራስ እያሻሸ የሚያስተኛ አምላክ አይደለም። የተቸነከሩ እጆች ያሉት አምላክ ነው። የተቸነከሩ እግሮች ያሉት አምላክ ነው። በጦር የተወጋ ጎን ያሉት አምላክ ነው። እስከ መጨረሻው የፍቅር ጠርዝ ድረስ ሄዶ ፍቅሩን የገለጠ አምላክ ነው። ስለዚህ በእግዚአብሔር ፊት ስንቆም ፍቅር ሊሰማን ይገባል። እስኪ እንደ እህቶቻችን እንደው በጣም ካፈቀራችሁት ወንድ ጋር እንደው 10 15 ኪሎ ሜትር ብትሄዱ ይደክማችኋል? እስኪ ንገሩ። ለፍቅር ይዟቸው አሁን ነይ እንደው ከዚህ ተነስቼ እንደው ተነድቶ የሚኬድበት አንድ ሰዓት የሚያስነዳውን በእግራችን ይደክማችኋል? እግር ቀይራችሁ ነው? ማን ይሄኛው ደክሞሻል የሚለው ጭንቅላት በፍቅር ተሞልቷል። ስለዚህ እግርና ጭንቅላት ተገንጥሎ በፍቅር መካከል ገብቷል። ስለዚህ ይደክማችኋል? አይደክመን ማለት ነው። አሁን እግዚአብሔር ፊት ስንቆም ገና 5 ደቂቃ እንደቆምን የሚደክመን ለምንድን ነው? ጭንቅላታችን እግራችን የተያዘው ጭንቅላታችን ለእግዚአብሔር አልተገናኙም ማለት ነው። ቅዱሳን በእሳት ሲነዱ፣ በሰይፍ ሲታረዱ፣ በመጋዝ ሲሰነጠቁ፣ ሲራቡ፣ ሲጠሙ፣ ሲገፉ፣ ሲገፈፉ የማይሰማቸው ለምንድን ነው? ፍቅሩ አስክሯቸዋል። እዚህ ማሕሌተ ጽጌ ላይ ምን ይላል መሰላችሁ? እመዓዛ ጽጌኪሰ ለዘባውደ ስም ሰክረ ውግረተ አእባን ይመስሎ ሐሰረ እሳትኒ ማየ ባሕር ቆሪረ ብለን ድንግል ማርያም ነው ሊቁም ያመሰግናል። እመቤቴ ሆይ በልጅሽ በክርስቶስ ፍቅር የሰከረ ሰው በድንጋይ ቢወገር ገለባ ይመስለዋል። በእሳት እየተቃጠለ ውሃ ይሆንለታል። መዝናኛ የእሳቱን ጉድጓድ እኮ መዝናኛ ያደረጉ ሰዎች አሉ። የተራቡ አንበሶችን እኮ መዝናኛ ያደረጉ ሰዎች አሉ። ሰይፉን እኮ እየዘመሩ ወወፁ እምዐውድ እንዘ ይትፌስሑ ተገርፈው ተገርፈው ደማቸው እየተንዠቀዠቀ ስጋቸው ተቦጫጭቆ አጥንታቸው ተሰባብሮ እየተደገፉ እየወጡ ከሚገረፉበት ቦታ እየሳቁ እየፈነደቁ ከፊታቸው ደስታ እየተቀዳ በረከት እየታፈሰ ረድኤት እየተንጠፈጠፈ የሚወጡ አባቶች አሉ። በምን ስለሰከሩ ነው? በምን ስለሰከሩ ነው? በእግዚአብሔር ፍቅር ስለሰከሩ። ስለዚህ ሰው ሲጸልይ ፍቅር ያስፈልገዋል ማለት ነው። ያፈቀሩ በክርስቶስ ፍቅር የተያዙ ሰዎች አይደክማቸውም፣ አይሰለቻቸውም። አሁን እኛ ጸሎት የጀመርን ሰሞን ታውቃላችሁ አይደል? ረጅም ሰዓት ነው የምንጸልየው። ከዛ እየደከመን ሲመጣ እስቲ ቆይ ስንት ገጽ ቀረኝ? ልክ ጋዜጣ ልቦለድ የሚያነብ ይመስላቸው ስንት ገጽ ነው የቀረኝ? እስቲ ቆይ ውይ ገና አይ ሰዓቱም ረፈደ፣ መጽሐፉ ገና ነው። እስቲ እንግዲህ አቋር ከዛ በኋላ ይሄ ሰው ይሰለች ይሰለችና መጨረሻ አይ ረጅም ጸሎት ምን ያደርጋል ወደ ማለት ይደርስላችኋል። በራሱ በገዛ እጁ ቀስ በቀስ ወደዛ አድጎ መድረስ ሲገባው ከመጨረሻው ይጀምራል። ክርስቲያን ከመጨረሻው አይጀምርም። ከመጀመሪያው ጀምሮ ወዴት ይሄዳል? ወደ መጨረሻው ይሄዳል። ወደ ቅድስና ይሄዳል። ወደ በረከት ይሄዳል። መጀመሪያ ልብሱን ይሰጣል፣ ከዚያ ቆዳውን ይገፈፋል ስለ ክርስቶስ። መጀመሪያ ሀብሉን ይሰጣል፣ ቀጥሎ አንገቱን ያስረክባል። ከአንገት መስጠት የጀመረ ሰው ወደ ሀብል ይወርዳል ወይ ወገኖቻችን? ሀብል ሰጥቶ ወደ አንገት፣ ጫማ ሰጥቶ ወደ እግር፣ ቀለበት ሰጥቶ ወደ ምንድን ነው? ወደ ጣት እያደገ እያደገ ሄድና መከራው አይሰማውም፣ ድካሙ አይሰማውም። ስለዚህ በምንጸልይበት ጊዜ በፍቅር መሞላት አለብን። ምንድን ነው ያለው እግዚአብሔር በዚህ ጸሎት መጀመሪያ? እየሰማችሁ ነው? በዚህ ጸሎት መጀመሪያ ምንድን ነው የሚለው? አባታችን ሆይ፣ አባታችን ሆይ። አባት የተባለው ማን ነው? እስኪ እንደው ምዕመናን አሁን የእግዚአብሔር ስሙ አባት ብቻ ነው ወይ? ንጉስ ሊባል ንጉስ አይደለም እግዚአብሔር? ፈጣሪ አይደለም እግዚአብሔር? አምላክ አይደለም እግዚአብሔር? ገዢ ባለስልጣን አይደለም እግዚአብሔር? እነዚያ ሁሉ ስሞች ያስደነግጣሉ፣ ያስበረግጋሉ፣ ያሸብራሉ፣ ያንቀጠቅጣሉ። ይሄኛው ስሙ ግን ምን በሉኝ አለ እግዚአብሔር? አባታችን በሉኝ። ሊቃውንት ይህን ሲተረጉሙ እግዚአብሔር ምን ያህል ነው በሐዲስ ኪዳን የወደደን። ነቢያት እኮ እግዚእነ፣ አምላክነ፣ ንጉሥነ፣ ፈጣሪነ እያሉ ጸባኦት፣ ጸባኦት፣ ኤሎሄ፣ ኤልሻዳይ፣ እግዚአ አጋዕዝት፣ አምላከ አማልክት፣ ንጉሠ ነገሥት፣ የጌቶቹ ጌታ፣ የነገሥታቱ ንጉሥ፣ የአማልክት አምላክ፣ የሰማይና የምድር ፈጣሪ፣ በአስፈሪ ዙፋኑ የተቀመጠ ሲባል ከፍቅሩ ባሻገር ምኑ ነው የሚታሰበን? አስፈሪነቱ ነው። አባታችን ሆይ ሲባል ምኑ ትዝ የሚላችሁ ወገኖች? ፍቅሩ ደስ ይላል። ፍቅሩ እወዳችኋለሁ እኮ ነው አይደለ? አንዳንድ ጊዜ እወድሻለሁ፣ የኛ እወድሻለሁ እንትን ናት፣ ጀርባዋ እሽጓ ስትፈታ በጥቅም የታጠረች ናት። አሁን አንዳንድ ጊዜ ዘፋኞቹ ዘፍነው ሲጨርሱ እንወዳችኋለን ይሏቸዋል አይደለ? እኛን ያልወደዱ ማንን ይውደዱ? እኛ እየራበን ሲዲ ገዝተናል፣ መኪና የሚገዙት እነሱ የገቢ ምንጫቸው አይደል? አንድ ዶክተር በሽተኞች እወዳቸዋለሁ የሚላቸው እጸድቃለሁ ብሎ ነው። በሽተኞች ባይኖሩ ዶክተር ተብሎ መከበርና ብር ከየት ይመጣል ወገኖች?
በሽተኞች እኮ የዶክተሮች የመኖር ጥሬ ዕቃ እኮ ናቸው አይደል? አስቤዛዎቻቸው እኮ ናቸው አይደል? ምዕመናን፣ የአንድ ነጋዴ ገንዘቦቹ እነማን ናቸው? ሸማቾቹ አይደሉ? ዶክተር በሽተኞቹ መናቅ ይገባዋል ወይ? እንጀራውን ረገጠ በለው ይሄ ሰውዬ። እኛ እናንተን መናቅ እንችላለን ወይ? አንችልም። እንዴት መናቅ እንችል? ንጉሥ ህዝቡን ቢጠላ ይቻለዋል ወይ? አይችልም። ህዝብ ከሌለ ንጉሥ የለም። በሽተኛ ከሌለ ዶክተር የለም። ተማሪ ከሌለ መምህር የለም። እግዚአብሔር ግን ያለኛ መኖር እንደሚችል አስመስክሯል። ዓለምን ሳይፈጥር ነበረ እግዚአብሔር አለ። እኛ እግዚአብሔር ያለኛ መኖር ይችላል አይችልም? ይችላል። ዓለም ሳይፈጠር እኛ በሌለንበት ነበረ እግዚአብሔር። እኛ ግን ያለ እግዚአብሔር መኖር እንችላለን ወይ? አንችልም። ያለ እሱ የኖርንበት ጊዜ ማስመስከር የለንም። ስለዚህ አባታችን ሆይ ብሎ እንደው ምዕመናን አሁን እነዚህ ትልልቆቹ ባለስልጣኖች የዚህን ሀገር ፕሬዚዳንት ጨምሮ የእኛን ሀገር ጠቅላይ ሚኒስትር ጨምሮ በመጡ ሲባል መንገድ ላይ ምን እንደሚደረግ ታውቃላችሁ አይደል? በጥሩምባ እየተነፋ ሞተር ሳይክል ከፊት መንገድ ጥረጉ እየተባለ ታጅበው እንኳን ለመንካት አይናችሁን ሞልታችሁ እንዳታዩቸው ይከለከላል አይደል? እንደ ቤተ መንግስት ስትሄዱ ልጆቻቸው ምን እንደሚያደርጉ እንደ አስባችሁ ታውቃላችሁ? ከረባታቸውን እየጎተቱ ራሳቸው ላይ እየወጡ ራሳቸውን እያሹ ኮታቸውን እየጎተቱ እና አጎንብሶ እንደ በሬው ሊጎቱት ይችላሉ እኮ ከረባቱን ይዞ አይደለ? ምን ስለሆኑ ለልጆቻቸው ጥሩምባ ይነፋባቸዋል፣ አትቅረቡ ይባላል አይባልም። እኛ ደግሞ አባታችን ማን ነው? እግዚአብሔር። ቁስሉን እየነካካን የምንደሰትበት አባታችን፣ ስጋውን እየበላን የምንደሰትበት አባታችን፣ ደሙን እየጠጣን የምንደሰትበት አባታችን፣ በቁስሉ የሚፈውስ፣ በሞቱ ሕይወት የሚሰጥ፣ በጨለማ ቤት አቶ ብርሃን የሚፈነጥቅ፣ ራቁቱን ተሰቅሎ በጸጋ የሚያለብስ፣ ሐሞት ኮምጣጤ ጠጥቶ የሕይወት ውሃ የሚያጠጣ፣ የእሾህ አክሊል ተደፍቶበት የብርሃን ዘውድ የሚያቀናጅ አምላክ፣ ከፍ ብሎ በመስቀል ላይ ተሰቅሎ ከተሰቀልንበት የኃጢአት መስቀል የሚያወርድ፣ ወደ መቃብር ወርዶ ከመቃብር የሚያወጣ፣ ቁልቁል ወደ በረት ወርዶ ሽቅብ ወደ መንግስተ ሰማያት የሚነጥቅ አባት አይደል አባታችን እግዚአብሔር። ይህ ፍቅር ሲገባ ምዕመናን፣ ይህ ፍቅር ሲገባ ኑሮ አይከብድም። አሁን ብዙ ሰው በስትረሱ በጭንቀቱ በምኑ የሚባክነው ለምንድን ነው? አብዛኛው ሰው ወይ አብዶ ወይ ሊያብድ እያኮበኮበ ነው በብዛት ታውቃላችሁ። ያው እኔ ባለፈው አዲስ አበባ እየተናገርኩ በአሁኑ ጊዜ የአበባ እርሻ ከማቋቋም የአእምሮ ሐኪም ቤት ማቋቋም ያዋጣል ብዬ አምናለሁ። ብዙ ሰው ሊያብድ እያኮበኮበ ነው ምዕመናን። እስኪ ምዕመናን ከተማረ ሰውና ካልተማረ ሰው ማን ነው ቶሎ የሚያብደው? እስኪ ንገሩኝ እናንተ ወንዶች ንገሩኝ። አማኑኤል ሆስፒታል አዲስ አበባ ታውቃላችሁ አይደል? የተሰራ ጥናት አለ። በብዛት ከ12ኛ ክፍል በላይ ነው እዛ ውስጥ ያለው። በውጤት ነው የምቀበለው ያለ ይመስላል የአእምሮ በሽታ ነው። ገብቷችኋል ሀሳቤ? ለምንድን ነው የተማረ ሰው የሚያብደው? እስኪ ሴቶች ንገሩኝ። አቤት ከአንድ ሳይንቲስት እና ከአንድ ገበሬ ለእብደት ቅርቡ ማን ነው? ለምን? እስኪ ወንዶች ንገሩ።
ስለሚጨነቅ።
ብዙ ስለሚጨነቅ አእምሮን ከሚገባው በላይ ስለሚያሰራው። ሊቃጠል ያሰበ አምፖል ከአቅም በላይ ይበራል ይባላል። አምፖል ከሚገባው በላይ ቦግ ብሎ ከበራ ነገር አለ። ሊቃጠል ስለሆነ በጤናው አይደለም። መኪና ከሚገባው በላይ የፈጠነ መኪና መጨረሻው ምንድን ነው? መገልበጥ ነው። ጭንቅላት ከአቅም በላይ መስራት የለበትም። በቃ አመስግኖ እፎይ ብሎ ለጥ ብሎ ማደር። እንዲህ ገበሬ በገጠር እኮ እኛ ከገበሬ ጋር ነው ያደግነው። የገበሬ ልጆች ነን አይደለ? ገበሬ እንዴት እንደሚኖር ታውቃላችሁ። በእውነቱ ቁርበት ላይ ተኝቶ የሚቀዘቅዝ ቁርበት፣ የሚቆረቁር ቁርበት፣ ቁንጫ ትኋን እየጨፈረበት የሚያድር፣ ብርዱ እያቆራመደ የሚያድረው ገበሬ ጭቃ አፈሩ ሲገፋ ውሎ በሆነ መታጠቢያ ውሃ እንኳን እንደ ልቡ የማያገኘው ገበሬ ሲተኛ አልጋው ላይ ምን ብሎ ነው የሚተኛው? ጸሎቱ አቤቱ ረዥም ጸሎት የለውም። እንደኛ የተራቀቀ ጸሎት የለውም። እኛ የተራቀቀ ጸሎት ነው፣ ምጽድቅም የበዛበት ነው። ብዙ ችግር አለ። ተውት፣ የኛ ነገር ተከርሞ ይብሰል። ገበሬ ግን ብሎ የሚጸልየው አቤቱ ፈጣሪ ያለኔ እስኪ በሉት ያለኔ ማንን ፈጠርክ? የመጨረሻውን ጥሩ ኑሮ እየኖረ ያለው ማን ነው? በዚህ ገበሬ ሂሳብ ማን ነው? እራሱ። ግን ኑሮ ምን አይነት ነው? ምኝታው አስታውሳችሁ ታውቃላችሁ? ቁርበት ነው፣ ይቀዘቅዛል። መጀመሪያ ስተኛበት እናውቀዋለን እኮ በግድ አሙቀን ነው የምንተኛበት። ከዛ ቁንጫው፣ ትኋኑ፣ ቅማሉ፣ ብርዱ ግን ምንድነው ጸሎቱ? አቤቱ ፈጣሪ ያለኔ ማንን ፈጥረሃል? ይህ ሰውዬ ይህን ያህል አድርጎ እግዚአብሔር ጋር ካስተሳሰረ ራሱ ለጥ ብሎ ቢያድር ይፈረድበታል እንዴ? ለማመንስ በሩን ዘጋው እኮ በቃ አለቀ እኮ። ምን ያሳብደዋል? አሁን ዛሬ እኛ ሁሉ ነገር ተሟልቷል። እግዚአብሔር ይክበር ይመስገን። ዛሬ የበለጸገው ዓለም እኔ ከዚህ ብዙ መድረክ ላይ ተናግረው ሰምታችሁ ይሆናል። አንድ የቆየ መጽሔት አስነብብ ነበር። የዛሬ 10 ዓመት እንደዚህ ይሆናል። እና መጽሔቱ ምንድን ነው የሚለው? በዓለም ላይ ራስን ስለማጥፋት ነው የሚናገረው። ብዙ ብዙ ቦታ ላይ ተናግሬው መድረክ ዩቲዩብ ላይም ተጭኖ ሰምቼዋለሁ። ያ መጽሔት ምንድን ነው የሚለው? ብዙ ራሳቸውን የሚያጠፉ ዜጎች ያሉባቸው ሀገሮች እና እነማን ናቸው ብሎ እዛ መጽሔቱ ላይ ወጥቷል። እኔ እውነቱን ለመናገር እንደው መጀመሪያ ሳነበው ከአንዷ አፍሪካዊት ሀገር አንዷ ትሆናለች፣ መቼም የራበው ሰው ነው ራሱ የሚያጠፋው ብዬ ገምቼ ነበር። ራሳቸውን በማጥፋት አንደኛ በዓለም ላይ እነማን መሰላችሁ? የጃፓን ዜጎች ናቸው። የጃፓን ዜጎች። የቴክኖሎጂ መነሻ ሀገር ማን ነው? ብዙ ሞባይሉ፣ መኪናው፣ ምኑ ምኑ እንደው ኤሌክትሮኒክስ ነገር ትዝ ሲላችሁ መጀመሪያ የሚመጣላችሁ ማን ነው? ራስን በማጥፋትም ኢትዮጵያስ በምንድን ነው ትዝ የሚላችሁ? እንደው እንደ ጠላት፣ እንደኛ አይደለም፣ እንደ ጠላት ረሃብ ነው ትዝ የሚላችሁ አይደል? እንደው በሆኑ የኢትዮጵያ ሕዝብ እኮ እንደው እንደ አልሞኔ እሳት የማይገባው ጀግና፣ እንደው እኔ አንዳንድ ጊዜ ይገርመኛል። እየራበው የዘፈን ካሴት የሚገዛ ጀግና። እውነቴን እኮ ነው የምላችሁ። እኔ አሁን ኢትዮጵያ ውስጥ አንድ ካሴት 5 ሚሊዮን ብር ተሸጠ ሲባል ማን ገዝቶት ነው? እንደው ኃጢአትና ጽድቁ ይቅር ተርፎት ነው ወይ? እንዴት አድርጎስ ገዛው? መቼም ለመዝፈን መጥገብ ያስፈልጋል አይደል እንዴ? ይመስለኛል አይደል እንዴ? መቼም ዘፈን የጥጋብ ምልክት ነው። መዝሙር ነው የጸሎት ምልክት የሚሆነው እንጂ የደስታ ምልክት የሚሆነው ዘፈን የጥጋብ እና ለምንድን ነው ህዝባችን አመስጋኝ ህዝብ ነው። ፈጣሪውን የሚያውቅ ህዝብ ነው። ኑሮውን ተቀብሎ የሚኖር ህዝብ ነው። ሰው መጀመሪያ እፎይ ብሎ ለመኖር ከፈለገ ኑሮውን መቀበል አለበት። አሁን እየኖርኩት ያለው ትክክለኛ ነው ብሎ ቅድም ገበሬው ምን አለ ብያችኋለሁ። ያለ እኔ ማንን ፈጥረሃል? ያለ እኔ ማታ ስተኛ ፈጣሪ ያለ እኔ ማንን ፈጥረሃል? ግን እኮ አይታየኝም አይደል? አይነ ስውር ነኝ እኔ። እዚህ ውስጥ የየራሳችሁ ጉድለት አለባችሁ አይደል? ግን ያለ እናንተ የፈጠረው ሰው አለ እግዚአብሔር? የለም። እውነት አይምሰላችሁ። እናንተ ናችሁ ትልቁን የመጨረሻ ጠርዝ የነካውን ትልቅ ኑሮ የምትኖሩት እናንተ ናችሁ። ስለዚህ ማን ብላችሁ ጥሩኝ አለ እግዚአብሔር? አባታችን ብላችሁ ጥሩኝ። እኔ ከአባትነቱ ባሻገር ደግሞ የጠቆመን ቦታ የት ነው የሚኖረው እግዚአብሔር? ይህ አባት የት ነው የሚኖረው? ይህ አባት የት ነው የሚኖረው? በሰማይ በሰማይ። እንዲያው በእውነት ምዕመናን፣ እንዲያው በእውነት እንዲያው በአሜሪካ የምትኖረው ቢባል፣ በአውሮፓ የምትኖረው ቢባል ብዙ ስንቱ ድሃ ተስፋ ቆርጦ አንገቱን ይደፋ ነበረ። ቪዛ ያጣ፣ ዲቪ ያጣ እንዴት ብሎ ያገኘዋል እግዚአብሔር? ነገር ግን እግዚአብሔር የት ነው የሚኖረው? እግዚአብሔር የት ነው የሚኖረው? ወደ ሰማይ መንግስተ ሰማያት ከመግባትና አሜሪካ ከመግባት ብዙ ዋጋ የሚያስከፍል የትኛው ነው? እስኪ ወንዶች ንገሩ። አንድ ሰው መንግስተ ሰማያት ልግባ ብሎ ቢወስንና አሜሪካም ልምጣ ብሎ ሁለት ውሳኔ ቢያስተላልፍ ቶሎ የሚፈጸምለትና ውጣ ውረድ የሌለው የትኛው ነው? እስኪ ንገሩኝ እናንተ። የቱ ነው ብዙ ዋጋ የማያስከፍለው? መንግስተ የትኛው ነው? በደቀ መዝሙር ስም ቀዝቃዛው ያጠጣ እውነት እላችሁ ዋጋውን ያገኛል። ታዲያ በቀዝቃዛዋ እንኳን በቀዝቃዛዋ በስንት መቶ ሺህ ዶላር አይደል መከራችን የምትመቱ እዛ ስንት ሺህ ቀስቅሳቸው ከአሜሪካና ከመንግስት የትኛው ይቀርባል? ለሀሳብ ራሱ ምን ቀና ብለን ስታይ እኮ ሰማይ ነው የሚታያል። ሰማዩን አለፍ ብሎ እኮ መንግስተ እዚህ ጎረቤታችን እንኳን መንግስተ ሰማያት እኮ መንግስተ ሰማያት በመካከላችሁ ናት አይደል የተባለው? አሜሪካ በመካከላችን አይደለችም። ስንት ሺህ ማይል አቋርጠን መጥተን ነው አትላንቲክን አቋርጠን እንደው በጊዜ ዳቦ ይዘው ቆዩና ሀገር አቋርጠን መጣን እንጂ እኮ የሚመጣበት እኮ አልነበረም። እንደው በእውነቱ ለቅርበት ለቅርበት ሞቃዲሾ የቀርበን አልነበረም እንዴ? እነ ጅቡቲ የቀርቡን አልነበረም? እነ ሩዋንዳ የቀርቡን አልነበረም እንዴ? ግን ዳቦ የለም እዛ። የኛ ሺህ ኪሎ ሜትር እኛም እናንተ ጋር የመጣ ነው፣ እናንተም እዚህ የመጣችሁት እግዚአብሔርን ብለን ነው እንዴ? ነው እንዴ? ምዕመናን ለምናኔ ነው የመጣችሁት? እምነትና ጸሎት ይዛችሁ ለምን ነው የመጣችሁት? አይደለም። ታውቁታላችሁ አይደል? ስለዚህ ከመንግስተ ሰማያትና ከአሜሪካ ማን ይቀርባል? መንግስተ ሰማያት ያመነ ሁሉ የሚገባበት፣ አጥፍቻለሁ ኃጢአተኛ ያለ ሁሉ ንስሐ ገብቶ የሚገባበት፣ የድሆቹ መናኸሪያ፣ የሀዘንተኞቹ መናኸሪያ፣ የችግርተኞቹ መናኸሪያ። ለዛ ሀገር እኮ አንድ ሰሞን HIV የያዘው ሰው አይመጣም ተብሎ ነበር አይደል እንዴ? አሁን መርምረው ካንሰር የያዘው ሰው፣ ሳምባ የያዘው ሰው አሜሪካ መግባት አይችልም። ታውቃላችሁ አይደል? መንግስተ ሰማያት ግን አይደለም ሳምባ ሰውነታችሁ ቢያልቅ እንኳን መግባት ትችላላችሁ። ምክንያቱም እዛ አድልዎ የለም፣ እዛ የ medical ፈተና የለም፣ እዛ የሀብት መለኪያ የለም፣ እዛ የእውቀት መለኪያ የለም። ሰው ሆኖ በክርስቶስ ያመነ ሁሉ እዛ ቤት ይገባበታል። የነፃነት ሀገር ነው። የተስፋ ሀገር ነው። እዛ ረሃብ የለም፣ እዛ ጥም የለም፣ እዛ ጥጋብ የለም፣ እዛ ረሃብ የለም፣ ቀንና ሌሊት የለም፣ ክረምትና በጋ የለም፣ ሀብታምና ድሃ የለም፣ ጌታና ሎሌ የለም፣ ጤነኛና በሽተኛ የለም፣ ዶክተርና በሽተኛ የለም። መርፌ አይወጉት፣ ክኒን አይወጡበት፣ ሽሮፓ አይጠጡበት፣ ጸበል ለጸበል አይንከራተቱበት፣ ቅዱስ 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 እያልን እህ ብለን የምንኖርበት ሀገር ነው አይደለም ወገኖቻችን? እዛ ነው። እና አባታችን የት ነው የሚኖረው ብያቸዋለሁ? በመንግስተ በሰማይ የሚኖር። እኛስ ወደ የት ነው የምንሄደው? ወደ ሰማይ። ሐዋርያው ቅዱስ ጳውሎስ ጠቀሰው እኮ፣ ወለነሰ ዘውስተ ሰማያት ሀገርነ ወእምህየ ንጸንሕ ኪያሁ መድኃኒነ ኢየሱስ ክርስቶስ ዘይሔድስ ሥጋነ ትሑተ ወይሬስዮ አምሳለ ሥጋ ስብሐቲሁ። የተዋረደውን ጎስቋላውን ስጋችንን የእሱን አካል የሚያስመስለውን ክርስቶስን ተስፋ የምናደርግበት ሀገራችን የት ነው አለ? በሰማይ ነው። ሀገራችን የት ነው? አባታችን ማን ነው? የት ነው የሚኖረው? እንግዲህ ሀገራችን የት ነው? አባታችን ማን ነው? የት ነው የሚኖረው? የሀገራችን መሪ ማን ነው ማለት ነው? በዚህ አይነት እግዚአብሔር ነው ማለት ነው። አያችሁ፣ ጠቅላይ ሚኒስትሩም ንጉሱም አድራጊው ፈጣሪውም ገዢውም እሱ እግዚአብሔር ነው በሰማይ። ስለዚህ ይህንን ተስፋ ነው የነገረን። ጸሎቱ እንዲህ አገናዝበን መጸለይ ካልቻል፣ ትርጉሙ ካልገባን እምናነበንብ ይሆናል። ደጋሚዎች ልንሆን እንችላለን ወገኖች፣ ልማድ እናደርገዋል። ይህን አባታችን እንዴት በሉኝ አለ። እውነት የሚበላባት አለ እንደ ባለም ላይ አለ? ምእመናን፣ የሚበላባት አለ? የለም። የሚያበላባት እንኳን ይጠፋል። ታውቃላችሁ፣ እንኳን የሚበላ። ብዙ ሰዎች እናቶቻችን በእውነት የኢትዮጵያ ልጆች እኮ አብዛኞቹ እኮ በእግዚአብሔር ቸርነት በእናታቸው ጥረት ያደጉ ናቸው። ወንዱ ዘር አንድ ጊዜ የት እንደገባ የማይታወቅ አለ እኮ። አብዛኛው ሰው እኮ አባት የሌለው ልጅ አለ አይደል? እንኳን የሚበላ የሚያበላባት ማግኘት ከባድ ነው በዓለም ላይ። አባታችን ግን የሚያበላም በሌላ በኩልስ የሚበላም ነው። እንበላዋለን ስጋውን፣ እንጠጣዋለን ደሙን፣ በጎን ደግሞ እስከ ስጋው እስከ ደሙ እንድደርስለት ደግሞ በዳቦ እኛን ይመግበናል። እንዴ የእግር መንገድ ስራ ነው። ዳቦውን የሰጠ ማን ነው? እግዚአብሔር። ለስጋችን ስጋውን ብሉ ብሎ የሰጠ ማን ነው? እግዚአብሔር። ለነፍሳችን ውሃውን ማን ፈጠረ? እግዚአብሔር። ውሃውን እየጠጣን ተረጋግተን ወደ ደሙ እንድንጓዝለት እኮ ነው እግዚአብሔር። ዳቦውን እየበላ ወደ ስጋው እንድንጓዝለት እኮ ነው እግዚአብሔር። አይደለም ምእመናን? ይህን መረዳት ያስፈልጋል። አባታችን ነው እግዚአብሔር። ይህን ተስፋ ይዘን ነው ተስፋ የማንቆርጠው፣ አንገት የማንደፋው። በአባቴ ቤት አለ ጌታ፣ አትሸበሩ፣ አትደንግጡ፣ በእኔ እመኑ። በአባቴ ቤት ብዙ ምን አለ? መኖሪያ አለ። ብዙ መኖሪያ አለ። መንግስተ ሰማያት ብዙ ናት አሉ ሊቃውንቱ። የለም አንዲት ናት። መግቢያ ምክንያቷን ሲመለከቱ አሉ አባቶቻችን። እነ ቅዱስ ጊዮርጊስ አንገታቸውን ሰጥተው ገቡባት። እነ ቅዱስ ጳውሎስ አንገታቸውን ሰጥተው ገቡባት። እነ ቅዱስ ጴጥሮስ ቁልቁል ተሰቅለው ገቡባት። እነ አርሴማ ውበታቸውን ሕይወታቸውን ገብረው ገቡባት። እኔና እናንተ ደግሞ በእውነት ንስሐ ገብተን እንገባባታለን። እየጠበቅነው ተሰልፈን ይገርማቸዋል። ሁሉ እንደየአቅሙ የሚገባባት። አሁን እዛ ሀገር ትልልቅ ሞል ነው፣ እነዚህ ዝነኞቹ የሚገዙበት ሞል አለ ሲባል ሰማሁ በቀደም ዕለት። ሰምታችኋል? የሆሊውድ አክተሮች የሚገዙበት ቦታ የተለየ ነው አሉ። እንደው በቀላል የእኛ ቢጤ ደግሞ የሚገዛበት ደግሞ የተለየ ነው አሉ። አሁን organic የሚባለው ነገር የሚበላ መቼም እኔ ለመረጃ ቅርብ ነኝ፣ ግን አነፈ ምክንያቱም እውቀት ማለት የተጠራቀመ ወሬ ነው ብዬ አምናለሁ። እኔ ገብቷችኋል? የተጠራቀመ ወሬ ነው። ታሪክ ማለት የኮመጠጠ ዜና ነው አለ አንድ ጸሐፊ። ለምሳሌ ዛሬ የአሜሪካ ፕሬዚዳንት ማን ነው? ይህ ዜና ነው። ከዛሬ 50 ዓመት በኋላ የአሜሪካ ፕሬዚዳንት ማን ነበረ? ኦባማ። ማን ይሆናል? ቅድም ዜና የነበረው አሁን ምን ሆነ ማለት ነው? ታሪክ ሆነ ማለት ነው። ሌላ ምንም ተአምር የለውም። ስለዚህ መረጃ ሰበስባለሁና organic የሚባል መቼም እዚህ ሀገር ምግቡ ብቻ አይደለም ኬሚካላዊ፣ ፍቅሩ ኬሚካላዊ ነው ራሱ ጤነኛ ነው ብያለሁ። እኛ ግን ፍቅራችን organic ነው። በሕግ ያልታጠረ ፍቅር፣ ርኅራኄያችን organic ነው። በእውነት ማንም ሳያስብ እናቶቻችን በመቀነታቸው ይዘው እርዳታ የሚሰጡበት ሀገር እንደው ምዕመናን እንደኛ ሀገር ለዓይነ ስውራን በማርያም ስም እየተመጸወተ በሕግ ያልተቋቋመ ድርጅት ያለው ሀገር አለ እንደ ወገኖቻችን? ስለ ማርያም ብለው ስንቶቹ ዓይነ ስውራን፣ ስንቶቹ አካል ጉዳት በልተው ያድራሉ በድንግል ማርያም ስም፣ በቅዱስ ገብርኤል ስም፣ በመድኃኔዓለም ስም። ዛሬ ዓለም የሚሰጠው እርዳታ በሕግ የተተበተበ፣ በሕግ የታጠረ። የሚገርማችሁ ነገር በኤችአይቪ ምክንያት የተቋቋሙ ድርጅቶች በሽተኞቹን እያከሱ ጤነኞቹን እያወፈሩ ይሄዱ ናቸው ይባላል። ሰምታችሁኛል? ምንድን ነው ያልኩት? ኤችአይቪ በተፈጥሮ action ነው አይደል? አሁን የሚቋቋሙ የእርዳታ ድርጅቶች አሉ አይደል? ያቋቋሟቸው ሰዎች የበለጠ እየወፈሩ፣ በሽተኞቹ ደግሞ የበለጠ አይደርሱላቸውም። በስማቸው ይነገድባቸዋል። የእኛ አባቶች ግን ዛሬ ማርያም ናት፣ ስለ ማርያም ሲል ይውላል። የኔ ቢጤው ችግረኛ። እናቶቻችን መጥተው ዳቦውን ይሰጡታል፣ እንጀራውን ይሰጡታል። ይሄ ምንድነው? ይሄ NGO ምንድነው? NGO የሚባሉ ድርጅቶች አሉ፣ ታውቃላችሁ አይደል? Non government organization። የሰው እንግሊዝኛ በላቸው እንዳልባረር ነገር እኔ ብዙ እንግሊዝኛ ተናጋሪ አይደለሁም። እና እነዚህ ድርጅቶች አሁን ይገርማቸዋል። ትልቅ ደሞዝ ተከፋዩ የት የገባ ሰው ነው? NGO የገባ። የ NGO መሰረታዊ ዓላማ ማንም መርዳት ነበር፣ ድሃ መርዳት ነው። ነገር ግን ከድሆቹ ይልቅ ተቀጣሪዎቹ በመኪና ይነሸንሻል፣ የተንጣለለ ቪላ ይገዛሉ። እንደውም አሁን የተያዘው ፋሽን አንድ ሰሞን ለምን ሰብሰብ ብለን የእርዳታ ድርጅት አናቋቁም ይባላል። ምክንያቱም ድሆችን ለመርዳት በድሆቹ ስም ዳቦ ለመብላት ነው። የእኛ አባቶች ግን የመጽደቂያውን መንገድ እንዴት አድርገው እንዳስተካከሉልን፣ እንዴት በነፍሳችን ሀብታሞቹ በነፍሳቸው እንዲጠቀሙ፣ ድሆቹ በስጋቸው እንዲበሉ። የማርያም ዕለት እኮ ሀብታሙ በድንግል ማርያም ሲደሰት ይውላል፣ ድሃው በድንግል ማርያም በልቶ ይውላል። እንዴት አድርገው ነፍስን ከስጋ አቆራኝተው ማህበራዊ ኑሮ ከሃይማኖት ጋር አገናኝተው እንዴት እንደሰሩን አባቶቻችን። ስለዚህ ምዕመናን አባታችን ስንለው ፈካ ብለን ደስ ብሎን እንደው ልናመሰግን ደስ ሊለን፣ ምክንያቱም አባታችን ማን ስለሆነ? ማን ስለሆነ? የት ስለሚኖር? በሰማይ የሚኖር። ይሄ ሁለቱም ትርጉም አለው ምዕመናን። አባታችን ብቻ ሆኖ ቢቀር የሚኖርበትን ባናውቀው፣ እንደ ብዙ አባቶች እኮ የት እንደሆኑ የማናውቃቸው አባቶች አሉ አይደል? የእኛ ግን ስሙን ነገረን። አባታችን ብላችሁ ጥሩኝ፣ የት ነው ያለሁት አለ? በሰማይ። እንደገና ደግሞ ሁለት ሶስት ናችሁ ብትሰበሰቡ ምን አደርጋለሁ አለ? በመካከላችሁ እገኛለሁ። በሰማይ ልኑር እንጂ እዚህም ከእናንተ ጋር አለሁኝ። ከክርስቶስ በስተቀኝ የተሰቀለው ወንበዴ አቤቱ በመንግስትህ ስትመጣ አስበኝ አለው። ክርስቶስ የሰጠው መልስ ምንድን ነው? ዛሬ ከአንተ ጋር የት ትሆናለህ አለ? ዛሬ ከኔ ጋር የት ትሆናለህ? በገነት ምን ያለሁኝ እጎንም ተሰቅዬ ያለሁት እኔው ነኝ። እዛ ምን የሆነኝ እዚህ ምን የሆነኝ ማለቱ ነው እግዚአብሔር ወገኖቻችን። ስለዚህ ይህን ተስፋ የያዙ ምዕመናን በኑሮ ተስፋ አስቆርጡ። እኔ ምዕመናን አለማየት በጣም በጣም እጅግ በጣም ከባድ፣ እንኳን ዘወትር ቀንም ሌሊትም ሳያዩ ቀርቶ መብራት እንኳን መብራት ሄደ እንደዛ አይሄድም አለ እዛ ሀገር መብራት ሄደ ምናምን አለ እዛ ሀገር የለም። እኛ ሀገር መብራት ይሄዳል። ዘመድ ከአሜሪካ የመጣ ይቆጠራል። መብራት መጣ ጨብጩ ምናምን ይባላል። ውሃ መጣ ይባላል። እንግዲህ አፍሪካውያን ስለሆን ነው። ይህ የሚጋንን ችግር አይደለም። የአፍሪካውያን ምናልባት አንድ ቀን ደግሞ ምን ነው መብራት ሄዶ ደግሞ አንድ ቀን በተዝናና የሚባልበት ቀን ይመጣ ይሆናል አይደለ? እና እዛ እኔ አይታየኝም። አንድም ቀን አንድም ቀን ተስፋ ቆርጬ ተበሳጭቼ አላውቅም። በሁለት ምክንያት፣ በሁለት ምክንያት። አንደኛ ማካካሻ ሰጥቶኛል እግዚአብሔር። ሁለተኛ እስከ መቃብር ድረስ ነው እንጂ ከመቃብር ወዲያ ሁሉም አይነ ስውር ነው። አይናማ ሬሳ አለ እንዴ? እስኪ በማርያም ንገሩኝ። አይናማ ሬሳ አለ? አንድ ሰው ሲቀበር በአይኑ እያየ ነው ወደ መቃብር የሚሄደው? አይኑ ይሰራል ወይ? ካየማ አይቀበርም። ስለዚህ አሁን እነዚህ የስሜት ጆሮአችን ይሰማል አይደል? አይናችን ያያል። ከሞትን በኋላ እነዚህ የስሜት ሕዋሳት ኔትወርካቸው ይቋረጣል አይቋረጥም? ይቋረጣል። ያን ጊዜ እናንተ አይነ ስውራን ናችሁ፣ ተያይዞ ወደ መቃብር ነው። ከመቃብር በኋላ ደግሞ ተለውጠን ታድሰን ረቀን ረሃቡን፣ ጥሙን፣ በሽታውን አራግፈን ክርስቶስን መስለን ብርሃን ተጎናጽፈን አብበን አሸብርቀን እንነሳለን። ያን ጊዜ አይነ ስውር የለ፣ ደንቆሮ የለ፣ እጅ እግሩ የተቆረጠ የለ፣ ወፍራም የለ፣ ቀጭን የለ፣ ሀብታም የለ፣ ድሃ የለ። ወንዱ የ30 ዓመት ወጣት፣ ሴቷ የ15 ዓመት ቆንጆ ሆነው ይነሳሉ። ይህን ተስፋ ይዞ መንቀሳቀስ ያስፈልጋል ምዕመናን። አሁን ብዙ ሰው ተስፋ ቆርጧል። ይገርማችኋል። በቃ ሂሳብ ነው የሚሰራው። ይህን አላገኙ የክርስቶስን ቁስል ከማየት ይልቅ፣ የቆሰለለትን ክርስቶስ ከማሰብ ይልቅ ያቆሰሉትን ሰዎች በማሰብ ለእብደት ራሱን ያዘጋጃሉ። ወገኖች ተዋቸው፣ እርሷቸው። እነሱ የራሳቸው ጭንቀት አለ፣ አታስታውሷቸው። እንዴ የቆሰለልህ እያለ ስላቆሰለ ለምን ታስባለህ? እኔ ጌታ የሞተልህ እያለ ሊገሉ የሚፈልጉ ለምን ታስባቸዋለህ? ደምን ሊያፈሱ የሚፈልጉት ለምን ታስባቸው? ደሙን ያፈሰሰልህ እያለ ስጋህን ሊያጎሰቁል የሚፈልግ ለምን ታስባቸዋለህ? ስጋውን የቆረሰልህ እያለ ሊያራቁቱ የሚፈልጉትን ተዋቸው። ራቁቱን የተሰቀለ ያዘው የኔ ጌታ። ስለዚህ ይህን ተስፋ ይዞ ሲጸለይ ጸሎቱ በአንድ ጊዜ የት ይደርሳል? እግዚአብሔር ዘንድ ይደርሳል። ተስፋ ይለመልማል ምዕመናን። ስለዚህ እንደው የስብከት ዓላማ፣ የክርስትና ዓላማ፣ የወንጌል ዓላማ፣ የቤተ ክርስቲያን ዓላማ ሰዎች የተሳካ ኑሮ እንዲኖሩ ማድረግ ነው። የተሳካ ኑሮ ምን ማለት ነው? የተሳካ ኑሮ ማለት የተንጣለለ ቪላ መግዛት ነው እንዴ? ውድ መኪና መግዛት ነው እንዴ? በወርቅ መጥለቅለቅ ነው እንዴ? ሱፍ መልበስ ነው እንዴ? ውድ አይፎን ወይም ሞባይል መያዝ ነው እንዴ?
ወይም ደግሞ ውድ ላፕቶፕ መያዝ ነው እንዴ? የተለያየ ጥሩ ምግብ መብላት ነው እንዴ ኑሮ መለኪያው? አይደለም። የኑሮ መለኪያው ተመስገን ብሎ እህ ብሎ ማደር ነው ወገኖቻችን። ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ወዴት? ማን ነው ይሄን የተናገረው? ዳዊት። ዳዊት ምን ነበር ይሄን ሲናገር? ንጉስ የት ነው የሚኖረው? ቤተ መንግስት። ከቤተ መንግስቱ ወጥቶ ወዴት መሄድ ይሻለኛል አለ? ወደ እግዚአብሔር ቤት። እዚህ እፎይታ ይገኛል፣ እረፍት ይገኛል፣ ጸጥታ ይገኛል። እዚህ ህይወት ይሰበካል፣ ተስፋ ይለመልማል፣ ህሊና ይረካል፣ አእምሮ ያርፋል። የባዘነው የተቀዠቀዠው እረፍት ያጣ ሁሉ እህ ብሎ ልክ ከወደቧ እንደደረሰች መርከብ። አሁን በአውሮፕላን ስትሄዱ አንድ ጊዜ ከፍ ዝቅ ሲል በደመናው እንትን ሲል ልክ አውሮፕላኑ መሬት ላይ ሲያርፍ ምን አይነት ስሜት ነው የሚሰማችሁ? ልክ እግዚአብሔር ቤት የመጣች ነፍስ እኮ ያረፈ አውሮፕላን ማለት እኮ መከስከስ የማያሰጋት ነፍስ፣ ከመርከቡ ከወደቡ የደረሰች መርከብ ነፋሱ ማዕበሉ ቢነሳ የማትናወጥ ነፍስ ናት። ማንን ያገኘች ነፍስ? እግዚአብሔርን ያገኘች ነፍስ። አሁን ነፍሳችን እግዚአብሔርን አግኝተዋለች አላገኘችውም? አሁን ከማን ጋር ነው ያላችሁት? ምዕመናን ከማን ጋር ነው ያላችሁት? ደስ አላላችሁ? አልረካችሁም? አልተደሰታችሁም? ይህ ደስታችሁ የበለጠ እንዲለመልም የበለጠ ውደዱት እግዚአብሔር፣ የበለጠ ቅረቡት እግዚአብሔር። ስለዚህ ስትጸልዩ አባታችን ነው ብላችሁ ጸልዩ። አባታችን ነው እግዚአብሔር። ከእግዚአብሔር የተወለደ ወደ ወገኖቹ መጣ፣ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ላመኑት ግን የማን ልጆች ሆኑ ዘንድ ስልጣን ሰጣቸው? የእግዚአብሔር ልጆች ሆኑ ዘንድ ስልጣን ሰጣቸው። ከሐዋርያው ቅዱስ ጳውሎስም አባት አባ አባት ብለን የምንጠራበትን የልጅነት መንፈስ ሰጠን እንጂ የፍርሃትን መንፈስ አልሰጠንም። አባት የምንለው ማንን ነው? እግዚአብሔርን። ጌታችንም ነው። ግን ከጌትነቱ ይልቅ ማን ያመዝንብናል? አባትነቱ። ንጉሳችን ነው። ከንጉስነቱ ማን ያመዝንብናል? አባትነቱ። ፈጣሪያችን ነው፣ ገዣችን ነው፣ ጥርጥር የለውም። ግን ከገዥነቱ፣ ከንጉስነቱ፣ ከፈጣሪነቱ ይልቅ ማን ያመዝንብናል? አባትነቱ። የት ነው የሚኖረው ይህ አባት ብያቸዋለሁ? በሰማይ። ያ ሰማይ ማን የሚገባበት ነው? እኛ የምንገባበት። በዚህ በዮሐንስ ራእይ ምዕራፍ 21 ላይ ያ ኋላ የምንገባበት ቤት እኮ ምዕመናን እንዴት ያምራል መሰላችሁ! እንዴት ውብ መሰላችሁ! እንዴ ምዕመናን፣ ክርስቶስ ሲመጣ እኮ ዛሬ በፕሮፓጋንዳ የሚነዛልን አለ እኮ። እነ ለንደን፣ እነ ፓሪስ፣ እነ ኒውዮርክ እነሱ ጎበዞች ናቸው። በሆሊውድም በሲኤንኤንም ብሎ ሀገራቸው ጭንቅላታችን ላይ ቀርጸውብናል። ካርታቸውን አጠጥተውናል። ይገርማቸው ጎበዞች ናቸው። አሁን የስታርባክስ ቡና ስትጠጡ እኮ አብራችሁ የምትጠጡት እኮ የአሜሪካን አስተሳሰብ ጭምር ነው። ታውቁታላችሁ። ትዝ ይላችኋል። አብሮ ከቡና ጋር ያጠጧቸዋል እኮ። የሺ ቡና ስትጠጡ ኢትዮጵያ ነው የምትጠጡት። ታውቃላችሁ። ያ ቡና ተፈልቶ ቄጠማ ተጎዝጉዞ ዕጣኑ እየጤሰ የምትጠጡት የማንን ቡና ነው? ከቡናው ጋር ማን ነው የምንጠጣው? የኢትዮጵያዊነታችን ስሜት አብረን እንጠጣዋለን። ከስታርባክስ ጋር ማክዶናልድ ገብተን በርገሩ ስትበላ አሜሪካን ጭምር አብረህ እየበላ አስተሳሰባቸው አብረው እኮ ያበሏል። የኔ ጌታ ተረድተው ታውቃለህ? እነ ሆሊውድ ስራቸው ምን እንደሆነ ታውቃለህ? የአፍሪካን የዓለምን ሕዝብ ጭንቅላት አጥቦ የራሱን ትውፊትና ባህል አስትቶ የእነሱን ባህል መጫን ነው። ታውቃላችሁ? ዛሬ ዓለምን በአስተሳሰቡ አሁን ምን globalization ወደ አማርኛ ሲተረጉም ምንድን ነው የተባለው? ዓለም አቀፋዊነት የተባለው። አይ ዓለም አቀፋዊነት ዝም ብሎ ንባቡን ስትሰሙት እንዴት ይጣፍጣል መሰላችሁ። ወደ ዝርዝር ጉዳዩ ስትገቡ ታላቅ ታላቅ ሻጥር ነው ወገኖች። አይ ድሃው ዓለም ታዳጊው ዓለም ሁልጊዜ ተረካቢ ነው፣ ሁልጊዜ ተቀባይ ነው። የእነሱ ሀሳብ መድፊያ ነው። እውነት globalization ከሆነ እኛ በርገር ስንበላ ለምን እነሱ አምባሻ አይበሉ? እውነቴን እኮ ነው የምላችሁ ማርያምን። እኛ በርገር ለምን ክትፎ አልበሉም እነሱ? ለምን ቁርጥ አልበሉም? እኛ የእነሱን ውስኪ ስንገል ለምን የእኛን አረቄ አይጠጡም እነሱ? የለማ እነሱ መጫን ነው የሚፈልጉት እኛ ላይ። የእኛ እምነት እንዳይኖረን፣ ባህል እንዳይኖረን፣ ትውፊት እንዳይኖረን፣ የእኛ የምንለው ነገር እንዳይኖረን ድሃው ዓለም እኔ ባለፈው ይገርማቸዋል የዛሬ ወር አካባቢ ለንደን ነበርኩኝና እነዚህ የፕሪሚየር ሊግ ታውቋቸዋላችሁ መቼም አይደል? እነዚህ እነ ሊቨርፑል እነ ማንቸስተር እነ ኒውካስል የሚባሉት የኛ ዋንጫ ሽምድድ አድርጎ ጥጥት አድርጎ ይዟቸዋል። እንደው አክሱም የት ነው ከምትሉትና ሊቨርፑል የምትጠይቁት ይሻላል። የኛ ዋንጫ እንደው አርሴናል ከምትጠይቁት እንደው የእንግሊዝ ያን ኳስ ተጫዋች ቅድመ አያቱ የት አካባቢ ተቀበሩ መቃብሩ ሊያሳያችሁ ይችላል። እግዚአብሔር ቃል ምን ያህል ተጽዕኖ አትሳቁ ምዕመናን፣ ምን ያህል ተጽዕኖ እንደተፈጠረብን ነው የምነግራችሁ እኮ። እነዚህ የፕሪሚየር ሊጉ ቡድኖች ጠቅላላ የእንግሊዝ የለንደን ከተሞች ናቸው። የሚገርማችሁ ነገር እነ ፒያሳ፣ እነ መርካቶ፣ እነ አራት ኪሎ ናቸው ተሰግስበው ጭንቅላት የተሰገሰጉብን። አሁን በኳስ አማካኝነት ምን አሸመደዱ?
ምን አሸመደዱ? ከተሞች እነ ባርሴሎና እኮ የስፔን ከተሞች፣ እነ ማድሪድ እኮ የስፔን ዋና ከተማ እኮ ነው። ገብቷችኋል? የስፔን ዋና ከተሞች እኮ ነው። እነ ዛራጎዛ የሚባሉት እኮ የስፔን ዋና ከተሞች እኮ ናቸው። አሁን እኛ ላሊበላን ለማስተዋወቅ እኮ ከህንፃው ይልቅ የኳስ ቡድን ቢኖረን የበለጠ ይተዋወቅ ነበር። ይገርማችኋል። ግን አልቻልንም። ይገርማችኋል። ድህነታችን ጥገኞች አደረገን፣ ሞራላችን ገፈፈው፣ ሐሞታችን አፈሰሰው፣ የኛ የምንለው ነገር አሳጡን። ስለዚህ እኛ ይህንን እምነቱን፣ ባህሉን፣ ትውፊቱን የረሳ ትውልድ ነገ ባክኖ ብዙ አፍሪካን ችግራቸው ምንድን ነው? እኔ ደቡብ አፍሪካ የዛሬ 4-5 ዓመት ስሄድ ደቡብ አፍሪካ ላይ ያያችሁ ሰዎች አላችሁ አላችሁ? ደቡብ አፍሪካ ማለት በስልጣኔ ደረጃ የአውሮፓ ከተሞች ነው የሚመስለው አይደል? በቴሌቪዥን አይታችኋል። የሚያሳዝናችሁ ነገር ግን ፈረንጆቹ ሀገሩን አውሮፓዊ አድርገው አፍሪካውያኑን ግን ከሰው አውርደው እንስሳ አድርገዋቸው የሚወጡ፣ ጭንቅላታቸው ኮረኮንች አድርገው አስፋልቱ ሰርተው ወጡ። ይገርማቸዋል። ጭንቅላታቸው ኮረኮንች ነው። በቃ ጠጪዎች ናቸው። አንድ coloreds የሚባሉ ከጥቁሩና ከነጩ የተዳቀሉ መካከል ላይ ምንድን በአማርኛ ነው ክልስ ማለት ይባላል። እነሱ ምን ነገረኝ አንድ ዶክተር እዛ ሀገር የሚኖር ጥሩ የቤተክርስቲያን ሰው ሲነግረኝ ምን አለ፣ እነዚህ የ coloreds ኦቹ ልጆች፣ የክልሶቹ ልጆች ከ9 ዓመት ጀምሮ የሲጋራ በጀት ይያዝላቸዋል። ከ9 ዓመት ጀምሮ ምን ያህል ሞራላቸው እንዲወድቅ ጥቁሮቹ ሰፈር village ውስጥ የጥቁሮቹ ሰፈር ላይ መግቢያቸው ላይ ቢራ በርካሽ ምናልባት በ3 ብር አንድ ጀሪካን ሊገዛ ይችላል ያ ሰውዬ፣ በጣም በርካሽ ያንን ገዝቶ ሲገለብጥ ያድርና ቀን ተኝቶ ይውላል። አይርበውም፣ አይሰራም። ለዚህ ነው አንድ ጊዜ ዊኒ ማንዴላን ታውቋታላችሁ? የኔልሰን ማንዴላ ሚስት። እና አንድ ክርክር ተደርጎ ነበር እዚህ ሀገር እና ነጩ ምን አለ ይባላል፣ እኛ እኮ እንደ ሌላው አፍሪካ ሲራብ እንድትጠግቡ እንድትደሰቱ አደረግናችሁ አላት ሰውየው። እና ተተርጉሞ ነው አንድ መጽሔት ላይ ያነበብኩት። እውነት ነው፣ የሰቡ ባሮች አደረጋችሁ፣ የሰቡ ባሮች አደረጋችሁ፣ የሚበሉ ባሮች፣ የሚንቀሳቀሱ ባሮች፣ የሚለብሱ የማይርባቸው የማይበርዳቸው ግን የማያስቡ ሰዎች አደረጋቸው። እኛ ግን ኢትዮጵያውያን እኔ ይሄ ትምህርት ኤርትራና ኢትዮጵያውያን ተብሎ ይስተካከላል። ሁለቱ ሀገሮች ማለት ነው። አሁን በዚህ በቤተ ክርስቲያን በሚሰጠው ትምህርት በጠቅላላ ስለ ስርዓት፣ ስለ ትውፊት፣ ስለ እምነት፣ ስለ ባህል ስንነጋገር አስመራና አዲስ አበባን አንድ አድርገን ነው የምንናገረው። ፖለቲካዊ ችግር የኛ አይመለከተንም። ፖለቲከኞቹ ሙያቸው ነው ይዘውታል። እኛ ሙያችን ክርስትና ነው። ከድንበር ጋራ ከባድሜ ጋራ የሚያገናኝ ነገር የለም። ድንበር ዘለል ሃይማኖት ነው የምናመልከው። ያንን ጉዳይ ባለ ጉዳዮች ስለያዙ በሰው ጉዳይ ገብቶ መፈትፈት ድፍረት ነው። እና ሁለቱ ሀገሮች ታውቃላችሁ። አሁን አስመራ ብትሄዱ፣ አዲስ አበባ ብትሄዱ ባህሉ፣ ትውፊቱ፣ አለባበሳችን ሁሉ የኛም አሁን ቀስ በቀስ ቀስ በቀስ ቀስ በቀስ እየተገፈፈ እየተገፈፈ ባዷችንን እየቀረን እየሄድን ነው። ይሄ መጠበቅ አለበት። ይህን የጠበቀ ሕዝብ እፎይ ብሎ ይኖራል። ይህን የሚለው ነገር ይኖረዋል ማለት ነው። እንዴ አብዛኛው የኢትዮጵያ ሕዝብ እኮ ያላበደው ቡና እያፈላ እየተነፈሰ እኮ ነው አይደል? ፌስቡክ የት ያቀለኛል ታውቃላችሁ አይደል? ቡና ተጠጥቶ እኮ መረጃ እንለዋወጣለን እኮ። አሁን እኛ ሰለጠንን ታቸ ነው። አሁን መልሰን ስናስበው ግን የመረጃ መለዋወጫውን እየዘጋንበት ያለ ነው። መረጃ ነው የሚለዋወጠው። ቡና አፍልቶ በሰፈር ምን ተከናወነ ቡና ላይ ይወራል። ታውቃላችሁ፣ መረጃ ይቀባበላል። ብዙ ትውፊትና ባህል አለን ወገኖቻችን። እንግዲህ ብዙ ትዝ ያሉኝን ነገሮች ነገርኳችሁ። ደስ ብሏችኋል? ማርያምን ማርያምን ወደስ ነገ ትመጣላችሁ ትመጣላችሁ። በቃ ነገ ንግስም አለን፣ አርሴማ እናከብራለን፣ እንባረካለን፣ እንጸለያለን፣ እንዘምራለን። ስብከቱን ጉባኤውም ይኖረናል። በሰፊው እንማማራለን። ዛሬ እንደው እንደ መግቢያ ያህል ልንገራችሁ ብዬ ነው። አባታችን ማን ነው? አባታችን ማን ነው? ከስሞቹ ሁሉ ፍቅርን የሚያመለክተው የትኛው ነው? ማን ነው? አባታችን። እኛ አባታችን ስለው በግልባጩ እሱ ምን ይላል ማለት ነው? ልጆቼ፣ ወዳጆቼ እንጂ ባሮቼ አልላችሁም። ቅዱስ ጳውሎስ እንግዲህ ልጆች ነን እንጂ ባሮች አይደለንም። በወንጌልም ላይ ጌታ ልጆች ናችሁን ባሮች አይደላችሁም። ባሪያ ጌታው የሚያደርገውን ነገር አያውቅም። ተነስ ሲለው ይነሳል፣ ፍለጥ ሲለው ይፈልጣል፣ ቁረጥ ሲለው ይቆርጣል። ልጅ ግን የአባቱን ምስጢር ያውቃል። ለምን? ነገ አባቱ ይሞት ወራሹ ባሪያ ነው ልጅ ነው? ልጅ ነው። አባታችን ሙቷል አልሞተም? ሙቶልናል አልሞተልንም? አባት ሲሞት ወራሽ ማን ነው? ልጅ። የኛ አባት ደግሞ ከዓለማውያኑ አባቶች የሚኖረው እሱ ሙቶ ተነስቶ ልጆቹ ሙቶ የሚያስነሳ አባት ማለት በመስቀል ላይ የነገሰ ሐሞት ኮምጣጤ ውድ መጠጥ ሳይሆን ሐሞት ኮምጣጤ የጠጣ፣ የወርቅ ዘውድ ሳይሆን የእሾህ አክሊል የደፋ፣ ውድ ጫማ ሳይሆን ችንካር ያደረገ፣ የወርቅ ቀበቶ ሳይሆን ጦር የታጠቀ፣ ካባ የሐር የወርቅ ካባ ሳይሆን ጅራፍ የለበሰ፣ እውነቱ ግርፋቱ ውበታችን፣ መጠማቱ እርካታችን፣ መራቡ ጥጋባችን፣ መራቆቱ ልብሳችን፣ እሱ በመሞቱ እኛ ሕይወት ያገኘንበት ማን ነው? እግዚአብሔር። እግዚአብሔር ደግሞ ምናችን ነው? አባታችን። ስለዚህ ምዕመናን ይህን አባት የያዘ ሰው ተስፋ መቁረጥ አለብን? አለቀልኝ፣ አበቃልኝ፣ የኔ ነገር ዋጋ የለኝ ማለት አለብን? የለበትም። እንዴት እግዚአብሔር ይዞ ተስፋ ይቆርጣል ወገኖች? እንደው ደህና ታላቅ ዘመድ ያለው እንኳን እግዚአብሔር አባቱ የሆነ ሰው እንደ አንድ የቀበሌ ሊቀመንበር ልጅ ቡና ወሬ ያስወራል እንዴ? ትምክህቱ መከራ አይደል ወገኖቻችን? ስለዚህ አባታችን ማን ነው? እግዚአብሔር። የትም መቼም የሚኖር አባት፣ ፍቅሩ የማይወጣ የማይወርድ፣ የማይቀንስ የማይቀንስ፣ የማይበርድ የማይቀዘቅዝ፣ በመከራ ወቅት ሁሉ አባቶ የሚያደርጉትን አያውቁምና ይቅር በላቸው። ሐሞት ኮምጣጤ በሚጠጣ አፉ ቁም ነገር ጣፋጭ አወጣ። አንድ ባለቅኔ ሲቀኝ ምን አለ መሰላችሁ? የወለጠ ብነ ጣዕመ ርኅራኄከ መረረ ልሳን ወአፍ ሐሞት ዘትበልዖ እስመ ለመሪር ቃልከ እስመ ለመሪር ሐሞት ጣዕመ ቃልከ አጥፍኦ። ምን ማለት መሰላችሁ ምዕመናን? የክርስቶስ ቃል ይጣፍጣል አይጣፍጥም? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይጣፍጣል አይጣፍጥም? ይጣፍጣል። ነገር ግን ይህን እንደዚህ የሚናገር ጣፋጭ አፍ ሰው ምን አደረገበት አፉ ላይ? ሐሞትና ኮምጣጤ። ጌታ ሆይ እኛ የጋትን ሐሞትና ኮምጣጤ ጣፋጭ ነው፣ ያንተን ቃል አላመረረብንም። እኛ መረር ነው እንጂ አንተ ጣፋጭ ነው የምትናገረው አለ ባለቅኔ። ደህና ዋሉ፣ ደህና ደሩ። አንድ ቅኔ ልንገራችሁ አባታችን፣ አንድ ጉባኤ ቃል ልንገራችሁ። 5 ደቂቃ ብቻ ነው። እስኪ አጨብጭቡ አንድ። እንግዲህ በእውነት እግዚአብሔር ያውቀዋል። ውዳሴ ከንቱ አይደለም። አባታችሁ አባታችን ቅኔ መስማት የሚችሉ እንደነ አባ ምሕረት አይነት አባቶች የሚሰማ ጆሮ የሚያሰማ አንደበትም ያላቸው ናቸው። ቢናገሩ የሚሰሙ ቢነገሩ የሚሰሙ ናቸው። ሰው ትክክለኛ ሰው የሚባለው ሲነገረው ጆሮ ሲናገር አንደበት ያለው ሰው ነው። ሁለቱ ገቢና ወጪ የተስተካከለለት ማለት ነው። በጆሮ በኩል ገቢ ያለ ጅቡቲ ወደብ ማለት ነው። በምላስ በኩል ደግሞ ወደ ውጭ መላኪያ ማለት ነው። አሁን ባፌ እያወጣሁ ያለው ቤት ያስገባሁት ነው። አቤት አስመጭና ላኪ ማለት ነው አይደል? በዚህ አስመጣለሁ፣ በዚህ አስነብባለሁ፣ ይገባል። አሁን ቤት እየወጣ ነው። ባፍየው አስመጭና ላኪ ትክክለኛ ሰው የሚባለው የሚያስመጣ ብቻ ከሆነ ችግር አለ። የሚልክ ብቻ ከሆነ ባዶውን ቀረ ማለት ነው። ገብቷችኋል ሀሳብ? እና አስመጭና ላኪ ነው ጀግና ሰው የሚባለው። ክፍት ጆሮ፣ የተበሳ ጆሮ፣ ለጉትቻ እንዳይበሳ ለቁም ነገር ማለት ነው። የተበሳ ጆሮ ያላቸው አባቶች አሉ። እንደገና የተሳለ ሰይፍ የሆነ አንደበት ያላቸው አባቶች አሉ። እና አባ ቅኔውንም እንዲያው በእውነቱ ቀን ትናንትና ጀምረን ብዙ ቅኔ ስንወያይ ነው የዋልነውና አንድ ቅኔ ልንገራችሁ። ብዙ ቦታ ተናግሬያታለሁኝና ቀለል ያለችም ስለሆነች ነው። ጉባኤ ቃና ናት። ምንድናት? ምንድናት? ጉባኤ ቃና። ሀብታችሁ መቼም የቤተ ክርስቲያን እውቀት ምዕመናን ቢቀዳ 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 ያልቅ። እኔ አሁን ከ7 ከ8 ዓመቴ ጀምሬ በቤተክርስቲያን ትምህርት ወድሜ ነው ያሳለፍኩት። የሚገርማችሁን አሁን ቁጭ ብዬ የተማርኩትና ያልተማርኩትን ስለካው ግን ያልተማርኩት ይበዛል። ይገርማችኋል። ይሄን ያህል ዓመት እንግዲህ እንኳን እንደው ለዛው እኮ የተማርኩት የምለው የተጣራ እኮ አይደለም፣ ገና ብዙም ይቀረዋል። እና ኢትዮጵያ የምትባለው ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍልቃቂ ናት። ዘመናዊ የኢትዮጵያ ስነ ጽሁፍ የሚባለው ከቤተ ክርስቲያን ማህፀን ተፈልቅቆ የወጣ ነው። እና ሐዲስ ዓለማየሁ ታውቋቸዋላችሁ? ምን የጻፉ ናቸው? ኦሆ ጎሽ፣ አቤ ጉበኛን ታውቁታላችሁ? ምን መጽሐፍ ትዝ ትላችኋለች? አልወለድም። ጎሽ፣ እንደውም መወዳት መጽሐፍ 7 ጊዜ አስነብቤያት ገና ለስምንተኛ እየተዘጋጀሁ ነው። እንዴት ደስ ይላል መሰላችሁ? ህፃን ልጅ ነው በእናቱ ማህፀን ሁሉ የሚከራከረው አይደል? አልወለድም፣ ጥሩ ቦታ የለም፣ በቂ ትምህርት ቤት የለም። ምን ብለሽ ነው ወደ መሬት ና አልወጣም፣ ከእናቱን አልወጣም ማለት። በኋላ ዶክተሩ በግድ ፈልቅቆ በቀዶ ጥገና አስወጣው። ምን ብለህ ነው ፈልቅቀህ የምታስወጣኝ ከሚሞቀው ቦታ ያለ ሰውዬው? ምን አዘጋጅ የሚበላል የሚጠጣል እናቴ መሰቃየቱ አንሶ እንደገና ቤት ከእናቴ ማህፀን ብሎ ነው የሚከራከረው ሰውዬው። እና እነዚህ እነ ዮፍታሔ ንጉሴ፣ እነ መንግስቱ ለማ፣ እነዚህ እንደአሁን ጊዜ ስለሚያጥር ነው ራሱ የቻለ ትምህርት አለ። እነዚህ ሁሉ ከየት የወጡ ናቸው? ከቅኔ ቤት ተፈልቅቀው የወጡ ናቸው። ይገርማቸው። እና ለኢትዮጵያ ሕዝብ የኢትዮጵያ ቤተክርስቲያን መጽደቂያው ብቻ አለች፣ መመጻደቂያውም ጭምር ናት፣ መመኪያውም ጭምር ናት። እና ቅኔው ነው እንደው መናገር ስላለብኝ ነው ምዕመናን። እና አንድ ከጉባኤ ቃና ልንገራችሁ። ቅኔው ምንድን ነው ብያቸዋለሁ? በሉት በሉት። ሁለት ቤት ነው። ስንት ቤት ነው? ሁለት ቤት። እና ልንገራችሁ ቅኔዋና ወደ አማርኛ ለተርጉማት። እመቦ በሰዶም ተክለ አልፋ እምገጸ ነዳዲ እሳት በምንትም ድህና አኮኑ በዓለ ክልኤቱ ገጻት። መልካም ነው በሉ እስኪ ወንዶች፣ መልካም ነው በሉ። ጮክ በሉ። ሴቶቹ መልካም ነው በሉ። ይበል ይሄንማ በሉ እንዴ ይበል በሉ እስኪ ይበል። ያው ቅኔ እንደዛ ነው የሚባለው። ምንድን ነው ለማለት የፈለገው ባለቅኔው? በመጀመሪያ ደረጃ ሎጥን ታውቁታላችሁ። ምን ትዝ ይላችኋል ሎጥ ሲባል? ሰዶምና ገሞራ። ከእሱ ጋር ከሰዶም ውጡ የተባሉ ሰዎች ነበሩ አይደለ? ሁለት ሴቶች ልጆቹና ሚስቱ እሱ ስንት ሰው ማለት ነው? አራት ሰው ውጡ ከተባሉ በኋላ እግዚአብሔር ምን አለ? ወደኋላ አትዩ። ወደኋላ ዞር ብሎ ያየው ማን ነው? እስኪ ነው ከሴትና ከወንድ ለመረጃ የሚቸኩሉ ማን ነው? እጅን ንገሩ በሆነ እስኪ ወንዶቹ ንገሩ። ለመረጃ በጣም የሚቸኩሉ እሺ፣ ነው እግዚአብሔር ይስጣችሁ። ወንዶቹ ንገሩ እስኪ ለመረጃ ወንጌል ላይ ምን ይላል መሰላችሁ? አባቶቻችን ሲተረጉሙ ክርስቶስ ትንሣኤውን ቶሎ አሰራጩ የነገራቸው ለሴቶች ቶሎ እንዲዳረስ ብሎ ነው አሉ አባቶቻችን። ወንድ ቢሆን ልናገር አልናገር ቆይ እስኪ ላስብበት ሲል እሑድ የተነሳው ትንሣኤ ሰኞ ሁሉ ላይሰማ ይችል ነበር። ስለዚህ ቶሎ የነገራቸው ለእነማን ነው? ለሴቶች ነው። መረጃ አሁን በአገር ቤትም መረጃ በቡና በኩል ቶሎ የሚያስተላልፉ ሴቶች ናቸው። እና ሀሜት አይደለም ምዕመናን። እና አሁን ከሰዶም ከገሞራ ሲወጡ እግዚአብሔር ምን አለ? ጮክ ብላችሁ ንገሩኝ። ወደኋላ አትመልከቱ ብለው እየሄዱ ሳለ ከሶስቱ ከአራቱ ማን ዞር አለ? የሎጥ ሚስት። ይሄ ነገር ምን እየተከናወነ ዞር ስትል እዛው ዞራ ቀረች። ያው የጨው ሐውልቱን ቀረች ማለት ነው። አሁን ይሄ በኦሪት ዘፍጥረት ምዕራፍ 19 ላይ ያለ ታሪክ ነው። ሁለተኛው ደግሞ የዚህ ተቃራኒ ደግሞ ድማ ጊዮርጊስ ታውቃላችሁ? ድማ ጊዮርጊስ እዚህ ሂውስተን አካባቢ ያለው፣ ሂውስተን እዛ አካባቢ ያለው አታውቁትም? ኒውዮርክ ነው መሰለኝ። የት ነው ያለው? የት ነው ያለው? እንዲያ ነው። አያችሁ፣ ይሄ ማወቅ አለባችሁ ምዕመናን። ስንት ምሁራን የተፈለቀቁበት የተፈለፈሉበት የጥበብ ማህፀን ነው እና ጎጃም ድማ ጊዮርጊስ። ድማ ጊዮርጊስ ምን ትዝ ይላችኋል? ፍቅር እስከ መቃብር። አይ አንባቢዎች ናቸው። አያችሁ፣ እግዚአብሔር ይስጣቸው። እውነት አንብቡ ምዕመናን። በእውነት እንደው የማያነብ ሰው ግንባር ላይ ያሉ አይኖች እኔ ተረስተው ባዶ ቤት የሚበሩ አምፖሎች ነው የሚመስሉኝ። ገብቷችሁ አንብቡ። እውነቴን ነው። ወንድ የምታወሩ ስታረጅ ወሬ ያልቅባችሁ። ገብቷችኋል። እኔ አሁን ምን እንደማስብ ታውቃላችሁ? የአሁኑ ትውልድ ሲያረጅ ምን ሊያወራ ነው? አሁን ፌስቡክ ላይ ተጠምዶ ፌስቡክ ድሮ ቀረ ሊል ነው። ምን ሊያወራ ነው? እኔ አንዳንድ ጊዜ እውነት አሁን እናቴ፣ አሁን እህቴ፣ አንቺ በዚህ ድል ፌስቡክ ላይ ተጠመድሻለ። ከዛሬ 30 ዓመት በኋላ እማዬ ታሪክ ንገሪኝ ስለ አንድ ሰው ምን ብለሽ ልታወሪ ነው? ድሮ ፌስቡክ ስናይ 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 ይባላል አይባልም አይደል? አሁን ሳይማሩ ያረጁ ሽማግሌዎች ችግራቸውን ታውቃላችሁ? እንደው አባ እንደው ታሪክ ንገሩኝ አባታችን ቀረብ ስትሏቸው የኔ ልጅ ጮማ ድሮ ቀረ፣ አሁን አላነበቡም፣ በልተው እንጂ አንብበው አልመጡም። ከኋላ ምንም ትዝ የሚላቸው ነገር የለም። ስለዚህ ወገኖች ስታረጁ የምታነቡት እንዳያልቅባችሁ፣ የምታወሩት እንዳያልቅባችሁ ዛሬ አስገቡ ማለት ነው። ገብቷችኋል? እና ድማ ጊዮርጊስ ላይ አባ ማነው ተክለ አልፋ የሚባሉ ትልቅ ጻድቅ ነበሩ። የበቁ ጻድቅ፣ የበቁ ጻድቅ እና እሳቸው በጸጋ ሁለት አራት ዓይን ነበራቸው። ከፊትም ያያሉ ከኋላም ያያሉ። ለምሳሌ እናንተ አሁን ወደ እኔ እያያችሁ ነው አይደል? ከኋላ ምን እየተከናወነ እንደሆነ ለማየት ምን መሆን አለባችሁ? መዞር አለባችሁ። ተክለ አልፋ ግን ከኋላ ለማየት አይዞሩም። ለምን? ከሁለቱም ያያሉ። እና ባለቅኔው ምንድን ነው የሚለው? እንደ ይሄን ነገር እስኪ እንደው ከመጽሐፍ ጋር እናገናኘው ብንል ተክለ አልፋ ከሰዶም ውጣ ወደ ኋላ እንዳትይ ቢባል ምን ሊውጠው ነበር? ሰምታችሁኛል? የሎጥ ሚስት የጨው ሐውልቱን ያቀረችው ለምንድን ነው? አቤት ለማየት ምን መሆን ነበረባት? መዞር ነበረባት አይደል? ስለዚህ ተክለ አልፋ በሰዶም ቢኖር ኑሮስ ቢዞር ባይዞር ማየቱ አይቀርም። ስለዚህ ተክለ አልፋ በሰዶም ኑሮ ቢሆን ከእሳት ባልዳነ ነበር። ምክንያቱም ሁለት ገጽ ነው ያለው፣ ሁለት ፊት ነው ያለው። ከኋላ ያያል ከፊትም ያያል። ያው እናቶች እንደው እነዚህን የመሰሉ አልቀው ዛሬ እኛ ቀረን፣ ግድ የለም። እስኪ ደግሞ የዛሬ 20 ዓመት ደግሞ እነሱም ቀሩ ልንባል እንችላለን። መቆየት ጥሩ ነው መቼም ዳር ዳር እያለ ነው አሁን ሰዎች እያለቁ ነው። እና በእውነት የቤተክርስቲያኒቱ ንብረቷ ይሄ ነው። ምዕመናን መጠበቅ አለበት ብለን እናምናለን። ቅኔው መጠበቅ አለበት፣ ድጓው መጠበቅ አለበት፣ ትርጓሜው መጠበቅ አለበት። ይህ በእውነት ባላችሁ አቅም ሁሉ በጸሎትም በገንዘብ ልታግዙ ይገባል ትውልዱ። የቆሎ ትምህርት ቤቶቻችን የእውቀት ምንጮቻችን ናቸው። በእውነት እኔ አሁን ጊዜ ስለሌለ ነው እንጂ ምዕመናን ፍልስፍናውን ብነግራችሁ፣ ስነ ጽሁፉን ብነግራችሁ፣ ኪነ ጥበቡን ብነግራችሁ፣ የከዋክብቱን የአየሩን ጠባይ እንዴት አድርገው እንደተነተኑት ብነግራችሁ፣ የዘመን አቆጣጠሩን ብነግራችሁ፣ እንዴት ፈላስፎች ምጡቃን ረቂቃን። እኛ እኮ ኮሎምቦስ አሜሪካን ሳያገኝ እኮ የእኛ ሊቃውንት እኮ መጥቀው ረቀው ሰማይን ይመራመሩ እኮ ነበር ምዕመናን። ተቀብሮ ቀረ፣ ተደፍኖ ቀረ፣ የሚያስታውሰው አጣ። አፄ ቴዎድሮስ ደህና ደር።